ሰላም ሰላም፣ የተወደዳችሁ ወገኖች ሰላም ለእናንተ ይሁን። እንደምን አላችሁ? ሰላም ናችሁ? እግዚአብሔር አምላክ ስሙ ለዘላለም ይባረክ። Live ገብቻለሁ ዛሬ እንግዲህ መልእክት ስላለኝ ነው። ጌታ የተመሰገነ ይሁን። ተባረኩ። በጣም ነው የምወዳችሁ የማከብራችሁ። ከላይ በርዕሱ እንዳያችሁት በመንገድ እርስ በርሳችሁ አትጣሉ የሚል በዘፍጥረት መጽሐፍ ምዕራፍ 45 ቁጥር 24 ላይ የተጻፈውን ሐሳብ አካፍላለሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ክብር ለኢየሱስ ይሁን። ዛሬ መልእክት አለኝ። እንግዲህ በዚህ ቃል መሰረት እግዚአብሔር አምላክ ይናገረናል። ጊዜ ያላችሁ ሰዎች ገባ ገባ ብላችሁ እስቲ ይህንን በረከት፣ ይህንን የቃል በረከት እንድትካፈሉ በክርስቶስ ኢየሱስ ፍቅር እጠይቃለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ተባረኩ። ክብር ለእግዚአብሔር ለአምላካችን ይሁንለት። እግዚአብሔር አምላክ ዘመናችሁን ይባርክ። Share እናደርግና ከዛ በኋላ መልእክቴን አስተላልፋለሁ ማለት ነው። በጣም ይጠቅማችኋልና ገብታችሁ መካፈል የምትወዱ እንድትካፈሉ በክርስቶስ ኢየሱስ ፍቅር ደግሜ አሳስባለሁ። Share አድርጉ ቅዱሳን። እግዚአብሔር የተመሰገነ ይሁን ለዘላለም። ሃሌሉያ። ኢየሱስ ጌታ ነው። ተባረኩ፣ ተባረኩ፣ ተባረኩ። እኔ በራሴ በኩል share አድርጌያለሁ። እናንተም ደግሞ በተለያዩ page ኦች ላይ share በማድረግ ተባበሩ እላለሁ። ጌታ የተመሰገነ ይሁን። እንግዲህ መልእክቴን አስተላልፌ እወጣለሁ ማለት ነው። በጣም እግዚአብሔር ወደ ልቤ ይህንን መልእክት አምጥቷልና እንግዲህ ጊዜ ያላችሁ ሰዎች ገብታችሁ ብትሰሙ በጣም ደስ ይለኛል። እግዚአብሔር የተመሰገነ ይሁን። ክብሩ ለኢየሱስ ክርስቶስ ይሁንለት። እንግዲህ ገባ ገባ እስክትሉ ድረስ መዝሙር ዘምርና ከዛ በኋላ ወደ ዕለቱ መልእክት እናልፋለን ማለት ነው። ጌታ ዘመናችሁን ይባርክ። ተባረኩ። ከእግዚአብሔር ጋር መሆን በጣም መልካም ነው ወዳጆቼ። ትርፋማ ያደርገናል። አዎ፣ ዛሬ የገበየነው የህይወት ቃል ለነገው የጨለማ ጉዟችን፣ የፈተና ጉዟችን በብዙ በብዙ ይረዳናል እና እንደገና ደግሞ የእግዚአብሔር ሕልውና ከኛ ጋር ይሆናል። አዎ፣ ይሄ ዓለም corrupted የሆነ ዓለም ስለሆነ ፈተና ይበዛበታል እና corrupted በሆነ ዓለም፣ በወደቀ ዓለም ውስጥ ነው የምንኖረው። አዎ፣ ጥረህ ግረህ በላብህ በወዝህ ብላ በተባልንበት ዓለም ነው የምንኖረው እና ለኛ የምትኖር ከተማ፣ በዚች ለኛ የምትኖር ከተማ የለችንም የተባለው ከዚህ የተነሳ ነው። ስለዚህ corrupted በሆነ ዓለም ማንም ሰው ተመቻችቶ ሊቀመጥ አይገባውም። ቢመቸው እንኳን አንድ ቀን ደግሞ ላይመቸው ይችላል። በሌላ ጊዜ ወደ አለመመቸት፣ ወደ ለቅሶ ህይወት፣ ወደ ከፋ መከራና ፈተና ሊገባ ስለሚችል በዚች የምትኖር ከተማ ለኛ ስለሌለችን ሊመጣ ያለውን ከተማ ነው መጠበቅ ያለብን። የምንጠብቀው ደግሞ የእግዚአብሔርን ቃል ምን በማድረግ ነው? በመስማት ነው፣ በመኖር ነው የእግዚአብሔርን ቃልና ይሄንን በዚህ ላበረታታችሁ እወዳለሁ። አዎ፣ መልእክቴ አይደለም፣ መልእክቴ ሌላ ነው። ላበረታታችሁ ግን እወዳለሁ የእግዚአብሔርን ቃል እንድትሰሙ። እግዚአብሔር የተመሰገነ። አትሰለቻቹ፣ አትታክቱ። የእግዚአብሔርን ቃል ለመስማት፣ ለመታጠቅ፣ እግዚአብሔርን ቃል ለመብላት ጌታ የተመሰገነ ይሁን። ከጌታ ጋር ለመሆን መታከት የለብንም። ስሙ ለዘላለም የተባረከና የተመሰገነ ይሁን። እስቲ እንደው አጭር መዝሙር እንደው ብዘምር በጣም ደስ ይለኛል። የፓስተር ኤልያስ አብጤን መዝሙር ዘምራለሁ። በጣም እሱ ዘማሪ በነበረ ጊዜ ነው የማውቀው። ማለት በእንጦጦ መካነ ኢየሱስ ሲያገለግል ሲዘምር ነው የማውቀውና በጣም የተወደደ የእግዚአብሔር አገልጋይ ነው። ክቡር ሰው ነው። ጌታ ስሙ ይባረክ። እንደነዚህ አይነት የእግዚአብሔርን አገልጋዮች ስለሰጠን ጌታን እጅግ አድርጌ አመሰግናለሁ እና በመዝሙሮቹ በጣም መልእክት አዘል መዝሙሮች ናቸውና እንደሱ አድርጌ መዘመር ባልችልም ግን የመዘመር ናፍቆቱ ስላለኝ እዘምራለሁ ማለት ነው። ጌታ የተመሰገነ ይሁን። እሱ ግን በጣም አውስቶ በልዩ መንፈስና ቅባት ነው የሚዘምረው። ጌታ የተመሰገነ ይሁን። ዘመኑ ይባረክ። በዘሬ አይግባ ያልኩት ከመንደሬ ገፍቻ ወጣሁት፣ እርሱ ነው ነፍሴን ያዳነው፣ በሞት መሃሌ ደረሰው፣ ቀንበሬን የሰበረልኝ ኢየሱስ ይባረክልኝ። በዘሬ አይግባ ያልኩት ከመንደሬ ገፍቻ ወጣሁት፣ እርሱ ነው ነፍሴን ያዳነው፣ በሞት መሃሌ ደረሰው፣ ቀንበሬን የሰበረልኝ ኢየሱስ ይባረክልኝ። በጎነቱ ሲነገረኝ ማዳኑ መቼ ማረከኝ፣ ጆሮዬን በእጄ ዘግቼ ኢየሱስን ዓይን ላፈር አልኩኝ። መራቡን ያላወቀ ሰው እንዴት እንጀራ አንስቶ ይብላ? ኋላ ግን ሲሞረሙረው እዋል ቀድሞ እንዳልጠላ። በዘሬ አይግባ ያልኩት ከመንደሬ ገፍቻ ወጣሁ፣ እርሱ ነው ነፍሴን ያዳና፣ በሞት መሃሌ ደረሰው፣ ቀንበሬን የሰበረልኝ ኢየሱስ ይባረክልኝ። መስቀሉን በጀርባው ጭኜ ጦሬን መዝዤ ጨክኜ ጎልጎታ ድረስ ወሰድኩት፣ እጁን ቸንክሬ ሰቀልኩት። ካዘነለት ሰው ይልቅ ምሕረቱ ለኔ ቀደመ፣ የሚያደርገውን አያውቅምና አባት ሆይ ማረው ተባለ። በዘሬ አይግባ ያልኩት ከመንደሬ ገፍቻ ወጣሁ፣ እርሱ ነው ነፍሴን ያዳነው፣ በሞት መሃሌ ደረሰው፣ ቀንበሬን የሰበረልኝ ኢየሱስ ይባረክልኝ። ኃጢአቴ በዝቶ በደጄ ሊገድለኝ ሲጥር ሲያደባ፣ ባፈሰስኩት ደሙ ሊያድነኝ ጣልቃ የገባ፣ አጥንቴ ደቆ ስቆዝም አይዞ የሚል ሰው ሲጠፋ፣ ኢየሱስ ግን ለኔ ደረሰ፣ ያኔ በእጄ የተገፋ። በዘሬ አይግባ ያልኩት ከመንደር ገፍቻ ወጣሁ፣ እርሱ ነው ነፍሴን ያዳነው፣ በሞት መሃሌ ደረሰው፣ ቀንበሬን የሰበረልኝ ኢየሱስ ይባረክልኝ። በዘሬ አይግባ ያልኩት ከመንደር ገፍቻ ወጣሁ፣ እርሱ ነው ነፍሴን ያዳነው፣ በሞት መሃሌ ደረሰው፣ ቀንበሬን የሰበረልኝ ኢየሱስ ይባረክልኝ። ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ስለ ዝማሬው የእግዚአብሔር ስም ብሩክ ይሁን። ጌታ ኢየሱስ ይባረክ። Summer time ነው እንግዲህ፣ ትንሽ ሞቅ ይላል እኛ ጋር። ጌታ ስሙ ለዘላለም ይባረክ። ቢሆንም እንግዲህ የእግዚአብሔርን ቃል እንከፋፈላለን ማለት ነው። ተባረኩ። በጣም ነው የምወዳችሁ። ዘመናችሁ ይባረክ። ጌታ የተመሰገነ ይሁን ለዘላለም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ የተመሰገነ ይሁን። በመንገድ እርስ በርሳችሁ ምን አትበሉ ይላል፣ አትጣሉ ብሎ ይናገራል። እስቲ ክፍሉን እናነባለን አብረን ከኔ ጋራ። ጌታ የተመሰገነ ይሁን ለዘላለም። ዛሬ መልእክት አለኝ። እንግዲህ እግዚአብሔር የተባረከ ይሁን። ስለ ዝማሬው የእግዚአብሔር የአምላካችን ስም ብሩክ ይሁን። ጌታ የተመሰገነ ይሁን ለዘላለም። አሁን ወደ ቃሉ ነው የምናልፈው። በመንገድ እርስ በርሳችሁ አትጣሉ። ዮሴፍም ወንድሞቹን አሰናበታቸው፣ እንዲህም አላቸው፣ በመንገድ እርስ በርሳችሁ አትጣሉ። እነርሱም ሄዱ፣ ከግብፅ አገርም ወጡ፣ ወደ ከነዓንም ምድር ከአባታቸው ከያዕቆብ ዘንድ ደረሱ። እንዲህም ብለው ነገሩት፣ ዮሴፍ ገና በሕይወት ነው፣ እርሱም በግብፅ ምድር ሁሉ ላይ ገዢ ሆኗል። ያዕቆብም ልቡ ደነገጠ፣ አላመናቸውም ነበርና። እነርሱም ዮሴፍ የነገራቸውን ነገር ሁሉ ነገሩት። እርሱን ያነሱት ዘንድ ዮሴፍ የሰደዳቸውን ሰረገሎች ባየ ጊዜም የአባታቸው የያዕቆብ የነፍሱ ሕይወት ታደሰች። እስራኤልም ልጄ ዮሴፍ ገና በሕይወት ከሆነ ይበቃኛል፣ ሳልሞት እንዳየው እሄዳለሁ አለ ብሎ ይናገራል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ሃሌሉያ። በመንገድ እንዲህም አላቸው፣ በመንገድ እርስ በርሳችሁ አትጣሉ። እግዚአብሔር ስሙ ለዘላለም ይባረክ። ይህንን ያለው እንደውም ከላይ ላንብበው ከቁጥር 21፣ ዘፍጥረት 45:21፣ የእስራኤልም ልጆች እንደዚሁ አደረጉ ይላል። ዮሴፍም በፈርዖን ትእዛዝ ሰረገሎቹና ለመንገድ ስንቅ ሰጣቸው። ለሁሉም ሁለት ሁለት መለወጫ ልብስ ሰጣቸው። ለቢንያም ግን 300 ብርና አምስት መለወጫ ልብስ ሰጠው። ለአባቱም እንደዚሁ ሰደደ። የግብፅን በረከት የተሸከሙ 10 አህዮችን ደግሞ በመንገድ ለአባቱ ስንቅ ስንዴና እንጀራ የተሸከሙ 10 ሴቶች አህዮችን ዮሴፍም ወንድሞቹን አሰናበታቸው፣ እንዲህም አላቸው፣ በመንገድ እርስ በርሳችሁ አትጣሉ አላቸው ይላል። እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ መለወጫ ልብስ ለእያንዳንዳቸው ሁለት ሁለት መለወጫ ልብስ ከሰጣቸው በኋላ፣ ለአባቱም የተገባውን በረከት ከሰጠ በኋላ ነው በመንገድ እርስ በርሳችሁ አትጣሉ ያላቸው። እግዚአብሔር አምላክ ስሙ ይባረክ። በጣም የሚገርም ነው። አዎ፣ እነዚህ ሰዎች የዮሴፍ ወንድሞች ናቸው። በመንገድ የሚጣሉ ናቸው። አዎ፣ በመንገድ የሚጣሉ እና በጣም ትልቅ ምክር ነው። ከራሱ ሕይወት በመነሳት ነው ዮሴፍ ይህንን ምክር የመከራቸው። ዝም ብሎ ደረቅ የሆነ ምክር አይደለም የመከራቸው። በመጀመሪያ የተገባቸውን ነገር፣ አዎ፣ ዮሴፍ በሕይወት አለ ብለው አልጠበቁም። በግብፅ ይነግሳል ብለው አልጠበቁም። በእንዲህ አይነት ሁኔታ ዮሴፍ ወንድማቸውን እናገኘዋለን ብለው አላሰቡም። ነገር ግን አገኙት። እግዚአብሔር የተመሰገነ፣ ከብሮ አገኙት፣ ነግሶ አገኙት። በተለወጠ ነገር ወዳጆች ሆይ፣ እግዚአብሔር ከፍ አድርጎት በዛ በባዕድ ምድር እግዚአብሔር ከፍ አድርጎት ነው ያገኙት። እና እሱም ደግሞ ሲያገኛቸው የሸጣችሁኝ ወንድማችሁ ዮሴፍ ነኝ ከማለት በስተቀረ የቀድሞ ታሪኩን አላስታወሰም እና በእነርሱ ላይ በክፋት አልተገለጠም። ወዳጆቼ፣ የሸጣችሁኝ ወንድማችሁ ዮሴፍ ነኝ ብሎ ከሚናገር ውጪ ሌላ የሄደበት መንገድ የለም። እና ያላቸው ምንድን ነው? በመንገድ እርስ በርሳችሁ አትጣሉ። የተገባቸውን ነገር ካደረገላቸው ከሰጣቸው በኋላ፣ ወደ አባታቸው እንዲመለሱ ካደረገ በኋላ፣ ለአባቱም እንደገና ለሚወደው ለታናሽ ወንድሙ ለቢንያምም የሚገባውን 3 እጥፍ ልብስ ከሰጠው በኋላ በመንገድ እርስ በርሳችሁ አትጣሉ ብሎ እንዲህ አይነት በሳል የሆነ በሕይወት ዘመን ሊረሱት የማይገባ ምክር ሲሰጣቸው ትመለከታላችሁ። እግዚአብሔር የተመሰገነ ይሁን። በመንገድ መጣላት መልካም አይደለም። ለምንድን ነው ይሄንን ምክር የመከራቸው ብላችሁ ብትሉ በመንገድ ነበረ ዮሴፍን የተጣሉት። ይጣሉኛል ብሎ ባልጠበቀው ሁኔታ ግጭት ይፈጥሩብኛል፣ እኔንም ደግሞ ጉድጓድ ውስጥ ይጥሉኛል፣ አልፈው ሄደውም ደግሞ ለእስማኤላውያን ይሸጡኛል ብሎ ባልጠበቀው መንገድ ነው ወዳጆቼ ሆይ እነርሱን ከልቡ ጓጉቶ የአባቱን መልእክት ለመፈጸም ተከታትሎ ዶታይን ድረስ በሄደበት ቦታ የተጣሉት። ወዳጆቼ፣ አይጣሉ አይነት ጥል ነው የተጣሉት። ዝም ብሎ ወንድማዊ ጥል፣ የወንድማማች ጥል አይደለም የተጣው። እውነት ነው፣ ወንድማማች እርስ በርስ ይጣላል፣ ይጋጫል፣ ታላቅ ከታናሹ፣ ታናሽ ከታላቁ። አዎ፣ ይሄ ግን ዝም ብሎ የወንድማማች ግጭት ሳይሆን የገዳዮች ግጭት ነው። ላናይህ ብለው በህይወት ላትኖር ብለው ነው የተጣሉት። ወዳጆቼ፣ በጣም የሚያሳዝን ጨክነውበት ነው የተጣሉት። በህይወት ላያዩት ነው የተጣሉት። በዚህ ጉዳይ አባታቸውን ጭምር ነበር ያስለቀሱት እነዚህ ሰዎች። ዮሴፍ በእርግጥ ሞቷል፣ ተበጫጭቋል ብለው፣ ያውም ሮቤል ጣልቃ ገብቶ ነው እንጂ በህይወት እንዲኖር እንኳን አልፈቀዱለትም። ወዳጆቼ፣ ወንድማችን ነው ስለምን ይሞታል ብሎ ነው ሊያድነው የሞከረው። ዘወር ሲል ጉድጓድ ውስጥ ጨመሩት። ከዛ ለእስማኤላውያን እንደሸጡት ታያላችሁ። በተለይ 39ን ሄዳችሁ ምዕራፍ 39 ዘፍጥረት ሄዳችሁ ብታነቡ የዮሴፍን ሲቃ፣ የዮሴፍን ልቅሶ፣ የዮሴፍን ተማህጽኖ ሁሉ ታያላችሁ። እና የነዚህን ክፉ ወንድሞች ጭካኔ ታያላችሁ ወዳጆች። በጣም የሚገርም ነው። እና በእንዲህ መልኩ ተጣልተውት ነበረ። ነገር ግን ተጣልተውት ብቻ አይደለም። ከዛ በኋላ ለእስማኤላውያን በ20 ብር ከሸጡት በኋላ የበግ ደም ነክረው፣ የፍየል ደም ነክረው ዮሴፍ ሞቷል የሚል መርዶ ለአባታቸው ተናገሩ። ጨካኞች ስለሆኑ፣ ማለት በህይወት መኖሩን ስለማይፈልጉ ነው። በቃ ከዚህ በኋላ ሸጥነው እንጂ አናገኘውም ብለው እኮ ነው አባታቸውን ጭምር ያስለቀሱት። እና የዮሴፍ መሸጥ ብቻ ሳያንስ ከዛ መልስ ያዕቆብ ያለቀሰው ልቅሶ ምንጊዜም አይረሳ። ዮሴፍ ልጄ በእርግጥ ተቦጫጭቋል ብሎ እኮ ነው አመድ ነስንሶ በእስራኤል ታሪክ ራሱን አዋርዶ ኡኡ ብሎ ያለቀሰው። ሽማግሌ አባት ነው፣ ይገባዋል ወይ ብላችሁ ብትሉ አይገባውም። አባታቸውን እነዚህ ሰዎች ሊያስለቅሱ ይገባል ወይ ብትሉ ሊያስለቅሱ አይገባም። ያስለቀሱት ለምንድን ነው? ይሄ የያዕቆብ ልቅሶ የዮሴፍ መጨረሻ ነው። ዮሴፍ ብንሸጠው እንኳን አናገኘውም። በቃ አይደለም እኛ ያዕቆብ የሚወደውን ዮሴፍን ከዚህ በኋላ አያገኘውም ብለው ወስነው ሞቷል ሲሉ፣ አልሞተም፣ በእርግጥ ሞቷል ሲሉ ያረዱት ከዚህ የተነሳ ነው ወዳጆቼ። በጣም ነው የሚያሳዝነው። እና ከባድ ሐዘን ነበር ያዕቆብ ያሳለፈው። አዎ፣ ያም ሆኖ እንኳን እንደተብከነከነ ዘመኖቼ ጥቂትም ክፉም ሆኑብኝ ያለው እኮ በዮሴፍም ሐዘን ጭምር ነው ወዳጆቼ። በጣም ነው የሚያሳዝን። እኔ የዮሴፍን ሕይወት ሳስብ እጅግ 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 ነው የማዝነው ወዳጆቼ። ከክፋትም የክፋት ጥግ የደረሱ እነዚህ ክፉ ወንድሞች እንደዚህ ነው ያደረጉት ወዳጆቼ። ዮሴፍ ሞቷል እኮ ያሉት በቃ ያዕቆብ አያገኘውም፣ በቃ እኛም ሳናገኘው የሸጥነው እንኳን ቢሆን በቃ አናገኘውም ከዚህ በኋላ በቃ የገደሉት ያህል ቆጥረው ነው ወዳጆቼ ሆይ ለያዕቆብ ይሄንን መርዶ የነገሩት። በጣም ነው የሚያሳዝነው። ነገር ግን ሞቷል ያሉት ዮሴፍ፣ አባቱን ሳይቀር ያስለቀሱት ዮሴፍ ነግሶ ጠበቃቸው። እግዚአብሔር የተመሰገነ፣ ነግሶ ጠበቃቸው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ባልጠበቁት ሁኔታ፣ ባልገመቱት ሁኔታ ባለ ራእዩ መጣ፣ ኑ እንግደለው ብለው እኮ ነው የተማማሉበት ወዳጆቼ። በጣም በቃ እንዴት ያሳዝናል ወዳጆቼ። አዎ፣ ባለ ራእዩ መጣ፣ ኑ እንግደለው ብለው ነው። አዎ፣ ክብር ለእግዚአብሔር ለአምላካችን ይሁንለት። አዎ፣ ያንን ክፍል ልታዩ ትችላላችሁ በመጽሐፍ ቅዱሳችሁ። ክብር ለእግዚአብሔር ለአምላካችን ይሁንለት። እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ ዘፍጥረት ምዕራፍ 37 ላይ ነው የምታገኙት እንዴት አድርገው ወንድሞቹ እንደሸጡት፣ አዎ፣ እንዴት አድርገው እንዳሰቃዩት ምዕራፍ 37 ዘፍጥረት በትክክል ያሳየናል። ከሮቤል በስተቀር የራራለት ሰው አልነበረም እና ህብር ቀሚሱን ሁሉ ነው የገፈፉት። አዎ፣ ገፈፉት ይላል። ወስደውም ወደ ጉድጓድ ጣሉት። ጉድጓዱም ውሃ የሌለበት ደረቅ ነበረ ነው የሚለው። በጣም ያሳዝናል። እና ማን ነው ሮቤል ደም አታፍስሱ፣ በዚች ምድረ በዳ ባለችው ጉድጓድ ጣሉት፣ ነገር ግን እጃችሁን አትጣሉበት አላቸው። እንዲህም ማለቱ ከእጃቸው ሊያድነው ወደ አባቱ ሊመልሰው ነው ብሎ ይናገራል። እንዲህም ሆነ ዮሴፍ ወደ ወንድሞቹ በቀረበ ጊዜ የለበሳትን በብዙ ህብር ያጌጠችን ቀሚሱን ገፈፉት፣ ወስደውም ወደ ጉድጓድ ጣሉት፣ ጉድጓዱም ውሃ የሌለበት ደረቅ ነበረ ብሎ ነው የሚናገረው። አዎ፣ ገና በሩቅ ሳለ እንግዲህ አዩት፣ ወደ እነርሱም ገና ሳይቀርብ ይገድሉት ዘንድ በእርሱ ላይ ተማከሩ። አንዱም ለአንዱ እንዲህ አለ፣ ያ ባለ ራእይ ይኸው መጣ፣ አሁንም ኑ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንላለን፣ ከሕልሞቹም የሚሆነውን እናያለን ብለው ነው የተናገሩት። ሮቤልም ይህን ሰማ፣ ከእጃቸውም አዳነው፣ እንዲህም አለ፣ ሕይወቱን አናጥፋ ብሎ ተናገረ። ከእጃቸው ካዳነው በኋላ ሕይወቱን አናጥፋ፣ ባለ ራእዩ መጣ፣ ኑ እንግደለው። ለምንድን ነው እንዲህ ያሉት? ባለ ራእዩ ያሉት 12 ነዶዎች ለእኔ ሲሰግዱ አየው፣ ፀሐይና ጨረቃ ሳይቀር ሲሰግዱ አየው በማለቱ ነው። አባቱ ተቆጣው ብሎ ይናገራል። እና እዛ 12 ነዶዎች ማለት ወንድሞቹ እሱ ነግሶ እንደሚሰግዱ ለመናገር በራእይ ነው። እና ይሄንን ራእይ ለማጨንገፍ ነው ወዳጆቼ፣ በቅንዓት ውስጥ ሆነው ኑ እንግደለው ባለ ራእዩ መጣ ያሉት፣ ከራእዩ ሊያጎሉት ሊያጠፉት። ወዳጆች ሆይ እግዚአብሔር ራእይ ይስጥ እንጂ ራእይ ይሆናል። ወደ ፍጻሜው ራእዩ ይቸኩላል ይላል ያዕቆብ ሲናገር። እግዚአብሔር የተባረከ ይሁን። አንዳንዴ እግዚአብሔር የሰጠን ራእይ የሚፈጸመው በዮሴፍ መንገድ ውስጥ ሄደን ነው፣ ተሸጠን ነው ወዳጆቼ። ብዙ መከራ ዋጋ ከፍለን ነው። ባለ ራእይ አይወደድም። ተልእኮ የተሰጠው ሰው አይወደድም። ዓለም ብቻ ሳትሆን የገዛ ወንድሞችና እህቶች ሳይቀር ይቃወሙታል ወዳጆቼ። ነገር ግን እውነተኛ ራእይ ተቃውሞ አያስቆመውም፣ ሰልፍ አያስቆመውም። እግዚአብሔር የተባረከ ይሁን። ስለዚህ በጣም የሚገርም ነው። ለካ እነሱ ይሽጡት እንጂ ወዳጆቼ ገደል ውስጥ የሚጨምሩት ጉድጓድ ውስጥ የሚጨምሩት ህብር የለበሰውን ልብስ ይክፈፉትና ይሽጡት እንጂ ወደ ራእዩ ፍጻሜ ነው የገፉት። ወደ ራእዩ መጨረሻ ነው የገፉት እንጂ አላጠፉትም፣ አልቻሉም። የሚገፉን ሁሉ እኮ ወዳጆች፣ የሚጠሉን፣ ስማችንን የሚያጠፉ ወደ ራእያችን ፍጻሜ ነው እየገፉን ያሉት። አዎ፣ እነሱ ግን መስሏቸዋል ራእይ ሊያጨናግፉ፣ ተልእኮ ሊያጨናግፉ፣ ወደ ፍጻሜ ነው የሚገፉን። የእግዚአብሔር ራእይ የሚፈጸመው ተመቻችተን አይደለም፣ እየተገፋን ነው። ስንገፋ የእግዚአብሔር ቅባት እየመጣብን፣ ህልሙ እየመጣብን፣ ወዳጆች ሆይ ተልእኮው እየመጣብን፣ እግዚአብሔር አምላክ ስሙ ለዘላለም ይባረክ። እና ይሄ ጠብ እንግዲህ የተጀመረው በመንገድ ነው፣ በመንገድ ነው። ዮሴፍም ምሳ ሊያደርስ ለእነርሱ፣ እነሱም ደግሞ በምድረ በዳ አባታቸው የሰጣቸውን ተልእኮ እየፈጸሙ መንገድ ላይ ነው የተጣሉት። ለዚህ ነው ከዛ ህይወት ተነስቶ በመንገድ አትጣሉ ያለው። እርስ በርሳችሁ አትጣሉ ያላቸው ከዚህ የተነሳ ነው። አሁን ምናልባት አድገው ሊሆን ይችላል፣ ትልልቆች ሊሆን ይችላል፣ ግን አመል አይለቅም። አዎ፣ አመል አይለቅም ወዳጆቼ። ድመት መንኩሳ ይባላል፣ አመሏን አትረሳ። አንዳንድ ሰዎች አመላቸውን አይረሱ። እንደ ሽንፍላ ቢታጠቡ አይጠሩም። የሚገርማችሁ ነገር፣ አዎ፣ ይህ እግዚአብሔር ቃል እየፈሰሰባቸው እንኳን አይለወጡም። በጣም የሚገርመው ነገር ሰው ወደ ክርስቶስ ከመጣና አዲስ ፍጥረት ከሆነ ያለፈው ዘመን ይበቃችኋል ስለሚል ጴጥሮስ ይበቃኛል ብሎ መለወጥ አለበት። ነገር ግን ሰው አይለወጥም። ጌታን ተቀብሎ እንኳን የድሮ አመሉ ሞገደኛ ከሆነ፣ ነገረኛ ከሆነ፣ ተንኮለኛ ከሆነ አይለወጥም። በጣም ነው የሚያሳዝነው። ምን እንደሚለውጠን አላቅም። እግዚአብሔር አምላክ ይቀይረን እና በመንገድ አትጣሉ ያለው ከዚህ የተነሳ ነው ወዳጆች፣ እንዳያገረሽባቸው። ከዚህ በፊት ከሱ ጋር ተጣልተው እንደነበረው አይነት ደግሞ አሁን በዚህ በስጦታ ምክንያት ወይም በተለያየ ነገር አገርሽቶባቸው እንዳይጣሉ በመንገድ አትጣሉ ብሎ ተናገራቸው። እና የተጣሉት ዮሴፍ፣ ተቦጫጭቋል ያሉት ዮሴፍ ባልጠበቁት ሁኔታ ወዳጆች ሆይ ዙፋን ላይ ወጥቶ አገኙት። ሃሌሉያ! ነግሶ አገኙት። ክብር ለእግዚአብሔር ይሁን። ወዳጆቼ እኔና እናንተ መንገድ ላይ ነን፣ ልንጣላ አይገባም። ገና ለገና የትም ሊደርስ አይችልም እገሌ፣ እሱም ብሎ ባለራዕይ፣ እሱም ብሎ አገልጋይ ብለን የምንጣላው፣ በአይናችን ሙሉ አልሆን ብሎ የምንጋጨው ሰው አናቅም። በነገ ህይወት ነግሶ ልናገኘው እንችላለን፣ ከፍ ብሎ ልናገኘው እንችላለንና በመንገድ መጣላት አይገባም። በመንገድ ከማንም ጋር መጣላት አይገባም። የት ይደርሳል የተባሉ ሰዎች ናቸው ወዳጆቼ ከፍ ብለው የሚገኙት በተሻለ ሁኔታ እግዚአብሔር አክብሯቸው። ዘማሪና መጋቢ ተከስተ ጌትነት እዚህ ደርሳለሁ ብዬ አስቤ አላውቅም። ከቶ በእኔ ጉልበት የሚሆን አይደለም። ጌታ በፈቃዱ ይህን ካደረገ ከመገረም ውጪ ሌላ ምን እላለሁ ብሎ የዘመረው ከዚህ የተነሳ ነው። ጌታ በፈቃዱ ይህን ካደረገው ከመገረም ውጪ ሌላ ምን እላለሁ? ከቶ በእኔ ጉልበት የሚሆን አይደለም። እዚህ አይደርስም የተባለው ሰው ነው ወዳጆቼ እንደ ዮሴፍ ደርሶ የምናየው። ክብር ለኢየሱስ ይሁን። ስለዚህ እኛ መንገደተኛ ነን። አይደለም የሰውን ህይወት ልንወስን፣ ሰው እንዲህ ነው ብለን ልንመዝን፣ አንተም ብሎ ባለ ራእይ ብለን ልንናገር ቀርቶ ስለ ራሳችን እንኳን የምናውቀው ነገር የለም። መንገደኛ ነን። መንገደኛ ነን። አንዳንዱ መንገዱን አጠናቆ የጨረሰ ይመስል ሌላውን ሲወስን፣ በሌላው ላይ ቱንቢ ሲሆን፣ አንተም ብሎ እንደዚህ አንቺም ብሎ እንደዚህ ብሎ ሲኮረኩም ሲጨቁን ታያላችሁ። ይሄ ተገቢ አይደለም ወዳጆች። ሰዎች ያለ ጊዜያቸው የሆነ ቦታ ላይ ይቀመጡ እያልኩ አይደለም። ነገር ግን አታውቁትም። ዛሬ ኮሰስ ብሎ ያያችሁት ሰው ነገ የዮሴፍ ዕጣ የእርሱ ሆኖ ልታገኙ ትችላላችሁ። ዛሬ እንዲህ ነው፣ በቃ እሱ እኮ አይሻሻልም፣ እጭ እሱ ከኔ በታች ነው፣ ይይ ዝም በል ያላችሁት ሰው ነገ እኮ አታውቁም ምን አይነት ሰው እንደሚሆን። ሁላችንም መንገድ ላይ ነው ያለነው። አንታለል ወዳጆች። እኔ ብዙ ታሪክ አውቃለሁ።
እግዚአብሔር የለም በል እያሉ torch የሚደበድቡ ሰዎች፣ አይደለም በሰው በእግዚአብሔር ላይ የተነሱ ሰዎች ኮታቸውን ዘርግተው መንገድ ላይ ሲለምኑ አይቻለሁ። እግዚአብሔር ለማኝ አድርጓቸው ከኛ ወዲያ እንዳላሉ፣ በእግዚአብሔር ላይ ጢቅ እንዳላሉ፣ ወዳጆቼ ማን ነው አማኝ ፊቴ ኢየሱስ ጌታ ነው የሚል እንዳላሉ፣ አማኙን እንደ ጉድፍ እየተመለከቱ የሚደበድቡ ሰዎች ዛሬ በእንባ ነው ጌታን የሚያመልኩት። አንዳንዶቹ ፓስተሮች ሆነዋል። አንዳንዶቹ ወንጌላውያን ሆነዋል። አንዳንዶቹ የሙሉ ጊዜ አገልጋዮች ሆነዋል ተለውጠው ጌታ ስለራራላቸው። አንዳንዶቹ ደግሞ ወዳጆች በዛው የጠፉ አሉ። ስለዚህ ማን ምን እንደሚሆን አናቅምና ቀን የሚያመጣውን አታውቅምና ነገ በሚሆነው አትመካ ይላል የእግዚአብሔር ቃል። አይደለም በጌታ ቤት ያለን ሰዎች፣ በዓለም ያለ ሰው እንኳ መመካት የለበትም። ቀን የሚያመጣውን አናቅ። ዛሬ እኔ ደህና ቦታ ላይ ነው ያለው፣ ደህና position ላይ ነው ያለው። ይሄ ግን ከየት መጣ የማይባል ይሄ ምን ይሄ ብለን በቃ የናቅነው እኮ በነገው ህይወት ከፍ ወዳለ ቦታ ላይ እግዚአብሔር ሊያደርሰው ይችላል። ሁላችን መንገደተኞች ነን። መንገዱን ጀምሮ የጨረሰ የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው ወዳጆቼ። ሃሌሉያ። እነዚህ የዮሴፍ ወንድሞች ዮሴፍን ሲያዩ ምን ሊሉ እንደቻሉ እኔ አላቅም። በጣም ትልቅ ሲቃ ውስጥ ነው የገቡት እኮ። የሸጣችሁኝ ወንድማችሁ ዮሴፍ ነኝ ብሎ ቃሉን ከፍ አድርጎ ባለቀሰ ጊዜ እኮ በእርሱ ዘንድ የቆመ ማንም አልነበረም ነው የሚለው። በፊቱ እንኳን መቆም አልቻሉም። ዘፍጥረት 45ን ተመልከቱ። አያችሁ። ዛሬ ግን ታውቃላችሁ ተናንቀን በደረጃ ሰጥተን ታናናሾችን ንቀን የት ይደርሳል ብለን ንቀን አቃለን የገፋ ነው ብዙ ነው ወዳጆቼ። ስሙን አጥፍተን ያባረር ነው፣ ሌላ ስም ቀብተን ወዳጆቼ ሆይ አይነሳም ብለን የተውነው ስንት ሰው አለ። ጥላሸት ቀብተን ታሪኩን አበላሽተን አይነሳም የት ሊደርስ የምንል ብዙዎች ነን ወዳጆቼ። ክብር ለጌታ ለኢየሱስ ይሁን። ነገር ግን የት ይደርሳል የተባለው ሰው ከፍ ባለ ቦታ እግዚአብሔር ሊያስቀምጠው ይችላል። ችግረኛውን ምስኪኑን ከፋንድያ ከመሬት ያነሳል ይላል የእግዚአብሔር ቃል። ሃሌሉያ ሃሌሉያ። መካኒቱን በቤት ያኖራል፣ ደስ የተሰኘች የልጆች እናት ያደርጋል ይላል እኮ መዝሙረኛው ዳዊት። ችግረኛውን ከመሬት ያነሳል። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እንዲህ አይነት እሴት ያለን ሰዎች እባካችሁ እንፈወስ። በዓለም ያለው መገፋፋት ይበቃል። በዓለም ያለው የት ይደርሳል ማለት ይበቃል። በእግዚአብሔር ቤት ያለን ሰዎች በወንድማማች ህብረትና ፍቅር ነው መኖር ያለብን እንጂ ወዳጆች ሆይ በመንገድ መጣላት የለብንም። መንገዱን የጨረሰ ጀምሮ የጨረሰ ኢየሱስ ብቻ ነው። ዮሴፍ እንኳን ዙፋን ላይ ወጥቶ መንገዱን የጨረሰ አይደለም። ነገር ግን በመንገድ አትጣሉ ያለው ለዚህ ነው። በህይወቱ ብዙ ስለተማረ እግዚአብሔር ካደረገለት ነገር ተነስቶ ሃሌሉያ። አዎ የሞት መንገድ አድርገውት ነበረ መንገዱን፣ የጨለማ መንገድ። እግዚአብሔር ግን በብርሃን መንገድ ተገናኝቶ ከፍ ስላደረገው በመንገድ አትጣሉ ያለው ለዚህ ነው። መንገደተኞች ነን ማናችንም እንሁን በእግዚአብሔር ቤት ውስጥ በአገልግሎት ደረጃ፣ በመሪነት ደረጃ፣ በእረኝነት ደረጃ፣ በነቢይነት ደረጃ፣ በወንጌላዊነት ደረጃ፣ በተለያየ አገልግሎት ዘርፍ በትልልቅ ቦታዎች ያለን ብንሆን እንኳን መንገደተኞች ነን። ልንጣላ አይገባ። እርስ በእርሳችሁ በመንገድ አትጣሉ ይላል። ክብር ለኢየሱስ ይሁን። ይሄ ትልቅ መልእክት ነው። ዛሬ ነግራችኋለሁ። በመንገድ አትጣሉ፣ መንገደተኞች ነን። መንገዱን ጀምሮ የጨረሰ የእግዚአብሔር ልጅ የናዝሬቱ ኢየሱስ ብቻ። ሃሌሉያ። እንዴት ብላችሁ ብትሉ በመረቀልን ይላል። ሃሌሉያ።
ኢየሱስ ክርስቶስ ለዘላለም ጌታ ነው። መጽሐፍ ቅዱስ ስናይ ሄደን እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ይላል። አያችሁ፣ ኢየሱስ የመረቀው መንገድ ደም የፈሰሰበት መንገድ ነው። በመጋረጃው በስጋው በኩል ነው እንድንገባ ድፍረት የሰጠን። ኢየሱስ ይሄንን መንገድ ነው ጨርሶ መርቆ በዙፋን ላይ የተቀመጠው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ሊቀ ካህን ሆኖ ለኛ የተሰጠው ክብር ለኢየሱስ ይሁን። አዎ፣ ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ ተቀመጠ። የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። ክብር ለኢየሱስ ይሁን። ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ ይላል። ሃሌሉያ! አያችሁ፣ ኢየሱስ ክርስቶስ መንገዱን መርቆልን በስጋው በመጋረጃው በኩል እንድንገባ ድፍረት የሰጠን ብቻ ሳይሆን ከዚያ መልስ ደግሞ በሰማያት በግርማው ዙፋን ቀኝ የተቀመጠ ነው። ደሙ ፈሶ የቀረ አይደለም። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት ብሎ ነው የሚናገረው። ስለዚህ መንገዱን ጀምሮ የጨረሰ ኢየሱስ ነው። በሰማያዊቱ ድንኳን በቅድስተ ቅዱሳን የእውነተኛይቱ ድንኳን አገልጋይ የሆነ በሰማያት በግርማው ዙፋን ቀኝ የተቀመጠ፣ እኔ መንገድና እውነት ሕይወትም ነኝ ያለን፣ በእኔ በቀር ካልሆነ ማንም ወደ አብ አይመጣም ያለን፣ እኔ የበጎች በር ነኝ ያለን፣ በእኔ የሚወጣ የሚገባ መሰማሪያ ያገኛል፣ ይወጣል ይገባል ይድናል ያለን፣ የበጎች በር የሆነልን መንገድ የሆነልን ኢየሱስ ነው። ጀምሮ መንገዱን የጨረሰ የእውነተኛይቱ ድንኳን አገልጋይ የሆነ በሰማያት በግርማው ዙፋን ቀኝ የተቀመጠ ኢየሱስ ነው። ሌሎቻችን ማናችንም መንገድ ጀመርን እንጂ አልጨረስንም። ፓስተር እንሁን፣ ሐዋርያ እንሁን፣ አስተማሪ እንሁን፣ ወዳጆች ሆይ በቤተ ክርስቲያን ልዩ ልዩ አገልግሎት እንቀበል፣ መንገዱን ጀመርነው እንጂ አልጨረስነው። ስለዚህ በመንገድ ልንጣላ አይገባም። ከተለያየ ነገር ተነስተን፣ ከግል motive ኣችን ተነስተን እኔ እኮ ሹም ነኝ፣ እኔ እኮ እንደዚህ ነኝ፣ እንደዚህ መሆን አለ፣ አንተ ደግሞ ማን ሆነህ ነው በሚል በመናናቅ ወዳጆች መከባበር በእግዚአብሔር ቤተ ክርስቲያን ተገቢ ነው። ዋኖቻችን እንድናከብር የኑሯቸውን ፍሬ እየተመለከትን በእምነት እንድንመስል ይናገራል። የሚያገለግሏችሁን ታውቋቸው ዘንድ ስለ ስራቸውን ከመጠን ይልቅ ታከብሯቸው ዘንድ እንለምናለን ይላል። አዎ ልናውቀው ይገባል ያንን አገልጋይ። ከዛ በኋላ ደግሞ እናከብራለን። በተረፈ ግን ከክብር፣ ከዝና፣ ከጥቅም፣ ከተለያየ ነገር በመነሳት ከግል motivation ተነስቶ መጋጨት፣ በመንገድ እርስ በርስ መጣላት ተገቢ አይደለም። አኮስሶ አሳንሶ በማየት ሌላውን ወንድምና እህት፣ ዳግም የተወለደውን ወንድምና እህት ፍሬ አልባ እንደሆነ፣ የትም ሊደርስ እንደማይችል፣ ምንም ሊያመጣ እንደማይችል በመቁጠር ከኔ በታች ነው፣ እኔ እንደዚህ ነኝ በማለት ወዳጆቼ ሆይ ልንጣላ ተገቢ አይደለም። መንገዱን አንተም ጀመርከው እንጂ አልጨረስከውም። ሃሌሉያ! ያ ያኮሰስከው ሰው በነገው ህይወት የት እንደሚደርስ አታውቅም። ዮሴፍ በነገው ህይወቱ የት እንደደረሰ እንዳልታወቀና ወንድሞቹ በፊቱ ሊቆሙ እንዳልቻሉ አንተም ደግሞ የዛን ወንድም ዕጣ ፈንታ አልወሰንክም፣ ልትወስንም አትችልም። ነገ ምን እንደሚሆን አታውቅምና በመንገድ አትጣላ። የናቅከውን፣ ዛሬ ላይ የገፋኸውን፣ ዛሬ ላይ ያቃለልከውን ሰው ነው በነገው ህይወት እግዚአብሔር ከፍ ሊያደርገው የሚችለው። ስለዚህ መንገደተኞች ነን ሁላችንም ወዳጆቼ። የመስቀሉን ጉዞ እየተጓዝን ነው። ገና ብዙ ነገር ይጠብቀናል ወዳጆቼ። በብሉይ ኪዳን ዘመን ያለው ዮሴፍ እንኳ ብዙ ነገር ከጠበቀው፣ እነዚህም ወንድሞቹ ብዙ ነገር ከደረሰባቸው፣ እኛማ የመስቀሉን ጉዞ የምንጓዝ ሰዎች፣ የቀራንዮውን ጉዞ የምንጓዝ ሰዎች እንዴት አይደርስብን ወዳጆቼ? መገፋት ሊደርስብን ይችላል። ረሃብ ሊደርስብን ይችላል።
ብዙ ነገር ሊደርስብን ይችላል። ስለዚህ በመንገድ ገና መንገዳችንን ሳንጨርስ እገሌ ምንድን ነው ብለን በአይናችን አይተን አቃለንና አናንቀን ተጋጭተንና ተጠላልተን ተናንቀን ተንኳሰን አንዱ ሌላውን አንኳሶ አቃሎ መኖር ተገቢ አይደለም። አለማስተዋል ነው ወዳጆቼ። እርስ በርሳችሁ በመንገድ አትጣሉ። መንገደተኛ ነን። በጸጋው ነው የምንኖረው። ዛሬን መኖራችን ከጌታ የተነሳ ነው። ለማመስገን እንኳን አቅም አጥተን የምንተኛበት ጊዜ የለም። ለመኖር አቅም አጥተን የምንተኛበት ጊዜ የለም። ማን ነው በኃይሉ እየኖረ ያለው? ማን ነው በብርታቱ ወዳጆቼ? ማን ነው? ማን ነው ጀግና ወዳጆቼ? ማንም ጀግና እኮ የለም። ሁሉ ቢክዱ እኔ አልክድም ያለው ጴጥሮስ እንኳን በገረዲቱ ሮዴ ፊት እኮ ወዳጆቼ ተርበትብቷል። ማንም ምንም ነን። ከእግዚአብሔር ጸጋ ውጪ ማንም ምንም ነው ወዳጆቼ። አዎ፣ በጣም ራስን አለማወቅ፣ ራስን ከፍ ማድረግ። አንዳንድ የሚጣሉ ሰዎች ራሳቸውን ከፍ ማድረግ የሚፈልጉ ናቸው። አዎ፣ ከፍ ማድረግ መታየት የሚፈልጉ ሰዎች ጠብ ይጀምራል። አዎ፣ የሆነ ነገር የሚፈልጉ ሰዎች ምኞታችንን ከበረከቱ የሚያጠግብ እግዚአብሔር ነው። ልንጋጭ አይገባም። አብርሃምን እኮ ሎጥ ተጣልቶት ነበረ። ልክ ዮሴፍን ወንድሞቹ እንደተጣሉት እንዴት ይነግሳል በእኛ በሚል፣ እኛ እንዴት በሚል፣ እዚህም ጋር ደግሞ በአይን አምሮት በስጋ ምኞት የተጠለፈው ሎጥ ምዕራፍ 13 ላይ ከአብርሃም ጋር ሲጋጭ እረኞቹ ሳይቀሩ ሲጣሉ ትመለከታላችሁ። በጣም ነው የሚያሳዝነው። እና መጽሐፍ ቅዱስ ሲጠቀልለው ሐሳቡን አንዱም ከሌላው ጋራ እርስ በርሳቸው ተለያዩ ይላል። በጣም ነው እኔ በጣም ያንን ክፍል ሳይ በጣም ነው የሚገርመኝ ወዳጆቼ። ሎጥም ወደ ምስራቅ፣ ዘፍጥረት ምዕራፍ 13 ቁጥር 10 ላይ ሰዶምና ገሞራን ከማጥፋቱ አስቀድሞ እስከ ዞዓር ድረስ እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበረ። ሎጥም በዮርዳኖስ ዙሪያ ያለውን ሀገር ሁሉ መረጠ ይላል። ልምላሜ መሆኑን አይቶ መረጠ። ሎጥም ወደ ምስራቅ ተጓዘ፣ አንዱም ከሌላው እርስ በርሳቸው ተለያዩ ይላል። በሚያሳዝን ሁኔታ ነው የተለያዩት። ሎጥ እንግዲህ ከአብርሃም የተለየው በአይን አምሮትና በስጋ ምኞት ነው። ለምለም ነገር አይቶ፣ የቀንድ ከብት አይቶ፣ ሀብት አይቶ አልነሳውም እኮ። ለአብርሃም ያደረገውን ሁሉ ነው ለሎጥ ያደረገው እግዚአብሔር። ሎጥ እኮ አብርሃምን ተከትሎ የወጣ ነው። አብርሃም ነው ድምፅ ሰምቶ የወጣው። ነገር ግን አብርሃምን ተከትሎ ነው የወጣው ብሎ እግዚአብሔር ሎጥን ከመባረክ ወደኋላ አላለም። ባርኳል። ለአብርሃም ያደረገውን ሁሉ አድርጓል። ሎጥ ግን አልጠግባይ ሲተፋ ያድራል ስለሆነ ያ ሀብት ሲበዛ መጋጨት ጀመረ፣ መለየት ጀመረ። በስጋ ምኞት፣ በአይን አምሮት። በቃ እንግዲያውስ እኔና አንተ ወንድማማች ስለሆንን አንጣላ፣ አንጣላ። አንተ ቀኙን ብትወስድ እኔ ግራውን፣ አንተ ግራውን ብትወስድ እኔ ቀኙን። ስለዚህ እኔና አንተ ወንድማማች ስለሆነ ስለምን እንጣላለን አለውና ምርጫውን በሙሉ ለሱ ለቀቀለት። ከዛ ይኸው ተመልከቱ፣ በአይን አምሮት በስጋ ምኞት የተያዘ መሆኑን የምታዩት ለምለም መስክ መርጦ ነው። ሰዶምና ገሞራ እንደ እግዚአብሔር ገነት ነበረ ይላል። እንደ እግዚአብሔር አምሳል ነበረ፣ ለምለም ነበረ ብሎ ነው የሚናገረው። ያንን ለምለሙን መረጠ። ነገር ግን በመረጠበትና በሄደበት ቦታ የነበሩ ሰዎች እጅግ ክፉዎችና ኃጢአተኞች ነበሩ ብሎ ነው የሚናገረው። ስለዚህ መጨረሻው እየተበላሸ ነበረ ሎጥ። ተመልከቱ፣ የዮሴፍ መጨረሻ ያማረ ሲሆን የሎጥ መጨረሻ ግን የተበላሸ ነበረ። ተመልከቱ፣ አንዳንዴ ተጋጭተን በሄድንበት ነገር መጨረሻችን የተበላሸ ይሆናል። አንዳንዴ ደግሞ ተጋጭተውን በሄድንበት ነገር መጨረሻችን እንደ ዮሴፍ ያምራል፣ እኛ ስላልገፋን ማለት ነው። ስለዚህ በጥቅሉ እርስ በእርስ መጣላት፣ መለያየት በጣም ተገቢ አይደለም። ስለዚህ የሎጥ መጨረሻ እንደ ዮሴፍ አልነበረም። ጭንቅ ነበረ። ነፍሱን ያስጨንቅ ነበረ። አዎ፣ ቤቱን የሚሰብሩ ሰዎች፣ መላእክት እንኳ ቤቱ ገብተው ሊያወጡት ባሉ ሰዓት ወደ ቤት የገቡት እንግዶች እነማን ናቸው? እንድፈራቸው፣ አውጣ ብለው በሩን ሊሰብሩ የቀረቡ ሰዎች፣ ሴቶች ልጆች ያሉላችሁ በእነርሱ ላይ የፈለጋችሁትን አድርጉ፣ እነዚህን ግን ልዩ እንግዶች ናቸው ይል እንኳን ሊሰሙት ያልፈለጉ ሰው እና ግጭት የሚያመጣው ነገር ይኸው ተመልከቱ። በመንገድ መጣላት የሚያመጣው ነገር መጨረሻዬን አሳምረው ብሎ በትህትና መሄድ እንጂ በጠብ በግጭት መለያየት ውጤቱ በጣም የተበላሸ ይሆናል። ጥሩ አይደለም ወዳጆቼ። በረጋ መንፈስ ከተጋጨነው ሰው ጋር deal አድርገን እንደ እግዚአብሔር ቃል ሰላምን ነው ልንመሰርት የሚገባው። በአይን አምሮት፣ በስጋ ምኞት፣ በግል ፍላጎት፣ በጥቅም ተለያይቶ መሄድ ውጤቱ ሎጣዊ ያደርገናል ወዳጆቼ። ሎጣዊ በጭንቅ በአብርሃም ምልጃ ነው ሎጥ የተረፈው እንጂ የሚተርፍ አልነበረም። ክንድና ክንዱን ይዘው ነው መላእክት ያወጡት። ሚስቱን አጣ፣ የጨው አምድ ሆና ቀረች። በውርደት ነው የወጣው። ምሕረት አብዝቶለት ነው እግዚአብሔር የወጣው። የአብርሃምን ምልጃ ሰምቶ ነው ያወጣው። በመንገድ መጣላት ጥሩ አይደለም ወዳጆቼ። ዛሬ የተጣላንበት ምክንያት ምን ይሆን? የተለያየንበት ምክንያት ምን ይሆን? በየቤተ ክርስቲያኑ መጣላት፣ መለያየት አለ። መጨረሻው አያምርም። አንዱ ክፍል የሚጎዳ መሆኑን ዛሬ አበክሬ እነግራችኋለሁ። ቶሎ ብለን ለ solution ካልተነሳን ክስረቱ የበዛ ነው የሚሆነው። ስለዚህ መንገድ ጀምሮ የጨረሰ ኢየሱስ ብቻ ስለሆነ ስኬታማ ሆናለሁ፣ ከወንድሜ ተጣልቼም ብለያይ የኔ ስኬት ያማረ ይሆናል ብለህ ብትጣላ ስኬት ላያምር ይችላል። እንደ ዮሴፍ ዙፋን ላይጠብቅ ይችላል። እንደ ሎጥ ልትሆን ትችላለህ። እንደ ዮሴፍ እሆናለሁ፣ ከተማውን እገዛለሁ፣ እህል እሰፍራለሁ ብለህ ብትል አይደለም ልትሰፍር፣ የሚሰፈርልህ ልትሆን ትችላለህ። Or ደግሞ በጭንቅ ህይወት ሊድን ይችላል። ስለዚህ ጥሩ አይደለም። የሚመካ በእግዚአብሔር ይመካ። ምሕረትን፣ ጽድቅን፣ ፍርድን በምድር ላይ የማደርግ እኔ መሆኔን በማወቁና በማስተዋሉ በዚህ ይመካ ነው የሚለው። ምሕረት ያደረገልን ጌታ ስለሆነ፣ ጽድቅን፣ ምሕረትን፣ ፍርድን ያደረገ ጌታ ስለሆነ በእርሱ ነው ልንመካ የሚገባው። ማንም በኃይሉ አይመካ። ጠቢብ በጥበቡ አይመካ። ባለጸጋም በባለጸግነቱ አይመካ። የሚመካ በእግዚአብሔር ይመካ። እንዴት እንደምትሰሙኝ አላውቅም። ዛሬ ግን የመረረ እውነት እነግራችኋል። የሚመካ በእግዚአብሔር። ትምክት ከወዴት ነው ይላል። ትምክት ነው የሚያጣላን። ዞር ብለን የጀርባ ታሪካችን ስናይ እኮ ሁላችንም የእግዚአብሔር ምሕረት ደርሶን የወጣንን፣ በምሕረቱ የተነሳንን፣ ከትቢያ ያነሳንን፣ ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን በነበርንበት ሰዓት ነው እኮ ሕይወት የሰጠን። ማነን እኛ ወዳጆቼ? ማነን? ፍቅርን ተከታተሉ ነው የሚለው መጽሐፍ። ፍቅርን እንከታተል። ሰላምን ሻ ተከተላት። የጌታ ዓይኖች ወደ ጻድቃን ጆሮዎቹም ወደ ልመናዎቹ ናቸው ነው የሚለው በጴጥሮስ መጽሐፍ ላይ። በጌታ የተጎበኘ ሰው ሰላምን የሚሻ የሚከታተል ነው መሆን ያለበት እንጂ በመንገድ የሚጣላ መሆን የለበትም። እየተጣሉ አገልግሎት የለም። እየተጣሉ church መምራት የለም። እየተጣሉ ማምለክ የለም። እየተጣሉ ማመስገን የለም። የሰላም ሰው እንድንሆን እግዚአብሔር አምላክ ያግዘን። ሰላምን ሻ ተከታተል ነው የሚለው መጽሐፍ። እግዚአብሔር አምላክ ስሙ ለዘላለም የተባረከ የተመሰገነ ይሁን። ሰላምን ሻ ተከታተላት። ሕይወትን ሊወድ መልካሙን ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮችን ተንኮል ከመናገር ይከልክል፣ ፈቀቅ ይበል ነው የሚለው። መልካምን ያድርግ፣ ሰላምን ይሻ ይከተለው። የጌታ ዓይኖች ወደ ጻድቃን ጆሮዎቹም ለጸሎታቸው ተከፍተዋል። የጌታ ፊት ግን ክፉ ነገር በሚያደርግ ላይ ነው ይላል።
የጌታ ፊት ክፉ ነገር በሚያደርግ ላይ ነው። የጌታ ፊት ክፉ ነገር ባደረገ በሎጥ ላይ ነው። የጌታ ፊት ክፉ ነገር ባደረጉ በዮሴፍ ወንድሞች ላይ ነበረ። ስለዚህ ሰላምን ሻ፣ ገብቶ ከሆነ ሰላምን ሻ፣ ተከታተል። አንደበትህን ከክፉ ተንኮል ከመናገር ከልክል። ክብር ለእግዚአብሔር። ሕይወትን ሊወድ መልካሙን ቀኖች ሊያይ የሚፈልግ ብሎ ነው የሚናገር። ሕይወትን ከወደድ መልካም ቀኖቹን ልናይ ከፈለግን ሕይወት ከገባ ምላሳችን ሁሉ መከልከል አለበት ክፉ ከመናገር። ሃሌሉያ። በምላስ መግረፍ የለብንም ወንድም እህቶቻችንን። በነገር መተንኮስ የለብንም። ከጥቅም አንጻር መጎንተል ወንድማችንን በሰላም የተቀመጠውን ሰው ከተቀመጠበት ቦታ ብን ብሎ እንዲጠፋ፣ ምን ነው በቀረብኝ ለምን ብሎ እንዲባረር ማድረግ አይደለም ከቤተ ክርስቲያን ከቀዬ ከመንደር እናባረር። ነገራችን አያድርስ ነው። እኔ ከቤተ ክህነት የመጣው ነኝ አውቃለሁ። ደብተሮች፣ ክፉ ደብተሮች አሉ። በነገር ከወጉ አንዴ 8 ዓመት በቀላቸውን ክፋታቸውን የማይረሱ ብናርገው በተለያየ ነገር የሚያጠፉ አውቃለሁ። የነገር ቤት ናት ያቺ ቤት። የሚገርማት ታድሶ ያስፈልጋታል ስንል ያንን ሞገድና ነገር ሁሉ ለመንቀል እኮ ለመጠፋፋት የሚደርሱ አሉ። በድግምት፣ በመድኃኒት፣ በአስማት ሳይቀር ብናርገው ሊያጠፉ ግን መላእክት ይመስላሉ ሲዘምሩ ወዳጆች። ይሄ በሽታ ወንጌላውያን ቤተክርስቲያን ተጋብቶ ነው ያለው። አዎ አንድገም፣ አስማትና መተት አናድርግ እንጂ ንግግራችን አስማት የሆነ ነገራችን ክፉ የሆነ ወጊ የሆን ተዋጊ የሆንን ሰዎች አለን። ከቤተ ክርስቲያን ሰውን ብናርገን ልናጠፋ በንግግራችን ንግግራችሁ በጨው እንደተቀመመ በጸጋ ይሁን ብሎ ነው የእግዚአብሔር ለማነጽ የሚጠቅም ቃል እንጂ ክፉ ቃል ካፋችሁ አይውጣ እያለ ያልተገራን ሰዎች አለን። ነገረኛ እኔ ብቻ የምንል ነፍሳትን ማናስቀምጥ፣ አገልጋይ ማናስቀምጥ፣ እጃችንን አንስተን በደም እጃችን ተነክሮ የምንዘምር ሰዎች አለን። ልማድ ሆኖብን ባህል ሆኖብን ልክ ደብተሮቹ እንደፈለጉ እየዘመሙ ዝማሜውን በተክሌ በምናምን እየዘመሙ ሄደው ወደ ባህር ሄደው ጋኔኑን እንደሚጎትቱ እየዘመርን ተንኮላችንን የምንገምድ ብዙ ነን። ጻድቅ መሳይ በጣም ግብዝ የሆንን ሰዎች አለን። ታውቃለህ፣ ግብዝነት እዛ ቤት ብቻ አይደለም፣ ይብሳል ያ ጨለማ። ነገር ግን እዚህም አለ። አልተለወጥንም ወዳጆቼ። ቅናታችን አያድርስ ነው። ሰው ሲነሳ አናስቀምጥም። እግዚአብሔር የቀባቸው የእግዚአብሔር መንፈስ ያለባቸው ሰዎች ሲነሱ በቅናት እንነሳ። ልብሳቸውን፣ ጸጋቸውን ልንገፍ፣ ስማቸውን በማጥፋት በማዋረድ፣ አይ እሱ ደግሞ ብሎ በማቃለል አናስቀምጥም። ዛሬው እነግራችኋለሁ እውነቱን፣ የመረረ እውነት ነው የምናገረው። ክብር ለኢየሱስ። አናስቀምጥም። ከአስማት አይተናነስም። ይሄ ከመተት አይተናነስም። አሁን ስንታይ እኮ መላእክት ነን ስንዘምራ ከጸጋው የተነሳ መንፈሱን ያፈሳል። ነገር ግን ውስጣችን ሲፈተሽ ቅሚያና ዝርፊያ የሆንን ሎጣዊ አስተሳሰብ ያለቀቀን በክፋት የተሞላን ብዙ ሰዎች አሉ። እናገራለሁ። ክብር ለኢየሱስ ይሁን። በክትትል ትምህርት፣ በደቀ መዝሙር ትምህርት ጓዳ ለጓዳ መለወጥ አለብን። ደቀን የግድ እየተጋትን እየተማርን ካላደግን መዝሙር አያሳድገንም። ክንፋችንን አውጥተን ስንዘምር እኮ መልአክ ነው የምንመስለው። መድረክ ላይ በኃይል እንቀውጠዋለን። ነገር ግን የጀርባ ታሪካችን ሲጠና፣ ህይወታችን ሲጠና ኩስኩስት ነው። አያስቀምጥ። ሐሜታችን አያድርስ ነው። ክፋታችን አያድርስ ነው። ተንኮላችን አያድርስ ነው። ወዳጆቼ ሆይ ከአዲስ ፍጥረት ማንነት የማይጠበቅ ባህሪ፣ የአሮጌው አዳም ማጠራቀሚያ የክፋቱ ኮሮጆ የሆንን በጣም ብዙዎች ነን። ስለዚህ ዛሬም ጌታ የሚለን እንደ ዮሴፍ በመንገድ አትጣሉ ነው የሚለው። መንገድ የጨረሰ የለም። ተከምረን መንገድ የጨረስን እኛ፣ የተመረቅን እኛ፣ ሁሉ ነገር ያጠናቀቅን እኛ አድርገን በቃ ሰባብረን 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 ሰዎችን ቀለጣጥመን ከከተማ እናወጣለን ለገዛ motive ኣችን። ስለዚህ መንገድ የጨረሰ ኢየሱስ ነው። ነገ ምን እንደምትሆኚ ምን እንደምትሆን አይታወቅም። ዛሬ ያው መጋቢ አስተማሪ ተብለ ቦታ ይዘ ሊሆን ይችላል። ለወንበሬ፣ ለሹመቴ፣ ለእንደዚህ እንትን አይልም፣ ለቤተ ክርስቲያን ለአደራረጌ እንቅፋት ነው ይሄ ሰውዬ፣ አዎ አልየው ብለን ሊሆን ይችላል። ነገ ደግሞ አንተ ላታገለግል ሁሉ ትችላለህ። መንገደኛ ነህ እንጂ መንገድ አልጨረስክም። ገና ሁላችንም ተጓዥ ነን፣ ተጓዥ ነን። ሃሌሉያ። አዎ ዛሬ በተጋጨንበት በተለያየንበት ነገ እንደ ሎጥ ከስረን በብዙ ቅዱሳን እንባ ልንመለስ እንችላለን። ነገ እንደ ጴጥሮስ ሁሉ ቢክዱ አልክድም እንዳለው ነገ እንደ ጴጥሮስ በብዙ እንባ ልንመለስ እንችላለን። አዎ መረባችን ባዶ ሆኖ በቃል መረቤን እጥላለሁ ብለን ትዕቢት አያስፈልግም ወዳጆቼ። እግዚአብሔር ለትሑታን ነው ጸጋን የሚሰጠው፣ ትዕቢተኞችን ያዋርዳል። እግዚአብሔርን ነገር ችሎታ ስላለን አይደለም የምናገለግለው፣ በጸጋ ነው የምናገለግለው። ጸጋ ስለተገለጠብን ሁሉን ነገር የጨረስን አይደለንም። ገና ባልተገራ ባህሪን ውስጥ ነው ያለነው። ባልተለወጠ ማንነት ነው። ለውጠኝ ብለን ነው መጸለይ ያለብን። ለሌላው እንቅፋት እንዳልሆን እባክህ ጌታ እርዳኝ። እንደውም ሹመት ሲበዛልን፣ በር ሲከፈትልን፣ መጋቢ ነው ገሌ አስተማሪ የተቀባ ነው ስንባል እኔ ታናሽ ነኝ ብለን አገልጋይ ተብዬ ልጠራ የማይገባኝ በእግዚአብሔር ጸጋ የሆንኩኝ ነኝ ብሎ ሐዋርያ ተብዬ ልጠራ ብሎ እንዳዋረድ ልናዋርድ ነው የሚገባው። እኛ ግን አናዋርድም። ከኔ ወዲያ ብለን ተመርቀን መርቀን ራሳችንን አስመርቀን ስንመጣ ሰው ካላጨበጨበልን በቃ የተዋረድን የሚመስለን። አንድ ጳጳስ አውቃለሁ። እግራቸው ካልተሳመ እግራቸውን ስመው ሰዎች መስቀላቸውን ካልተሳለሙ ጳጳስ አይደለሁም ነው የሚሉት። ያን ሰው ከመሬት ጋር ነው የሚደባልቁት። እንዲህ አይነት ሰዎች አለ። ክብር የለመድን ወዳጆቼ፣ ከዚህ የተነሳ ልናያቸው የማንፈልጋቸው ምዕመናን እንዲህ አላደረጉልኝም ብለን ገልምጠን ከቤተ ክርስቲያን ያባረርን ብዙዎች ነን ወዳጆች። ምን ኦርቶዶክስ ብቻ በጣም ነው የሚያሳዝነው ወዳጆቼ። ስለዚህ መንገደኛ ነህ፣ መንገደኛ ነሽ። ብዙ ዓመት አገልግሉ፣ ብዙ experience አድርጉ። መንገደኞች ነን ሁላችንም። መንገዱን ጀምሮ መርቆ የጨረሰ ኢየሱስ ብቻ። ኢየሱስ በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት ይገባናል የተባለ ኢየሱስ ነው። እኛ ግን የተገባን ሆነን የምናገለግል አይደለን፣ ሊቀ ካህናት አይደለንም። ሳይገባን በጸጋ የምናገለግል ነን። ይገባናል የተባለ ኢየሱስ ነው። የእውነተኛይቱ ድንኳን አገልጋይ የሆነ ዙፋን አዘጋጅቶ አባቱ የጠበቀው በግርማው ዙፋን ቀኝ የተቀመጠ ኢየሱስ ነው። እኛ ግን ሳይገባን በእግዚአብሔር ጸጋ እንዲሁ በምሕረቱ የምናገለግል ነን። ስለዚህ መመካት የለብንም ወዳጆቼ። ሰዎች አንገት እንዲደፉ ማድረግ የለብንም። እየተመካን በከተማ አንገት እንዲደፉ ቀና እንዳይሉ እየሰበርን ለራሳችን እንደሚመቸን አድርገን ልናዘጋጅ የምንፈልግ ሰዎች ንስሐ መግባት አለብን። መንገደኛ ነህ፣ የሚታወቅ ነገር የለም። ነገ ምናልባት ወደኋላ ልትመለስ ሁሉ ትችላለህ። አንዳንድ እውነቶችን እነግራችኋለሁ። እግዚአብሔር የተመሰገነ ይሁን። በነገው ህይወት ወደኋላ ልትመለስ ትችላለህ። መንገደኛ ነህ፣ አይታወቅም። ብዙዎች እኮ ወደኋላ የተመለሱ አሉ። መጽሐፍ ቅዱስ የሚናገረው አንዳንድ እውነት አለ። በጣም analyze እንድናደርግ እፈልጋለሁ። ክብር ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 6 ሄዳችሁ ብትመለከቱ ይህን ነገር ማን ሊሰማው ይችላል ብለው ብዙዎች ወደኋላ ተመለሱ ይላል። በጣም ይገርማል። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም ይላል ዮሐንስ ወንጌል ምዕራፍ 6 ቁጥር 66 ላይ።
ቁጥር 60 ጀምሮ፣ 6:60 ጀምሮ ስትመለከቱ ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲመጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው አላቸው ይላል። ነገር ግን ከእናንተ የማያምኑ አሉ ብሎ ተናገረ ይላል። ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም ሲላቸው እንዴት ስጋውን ይሰጠናል ብለው አይሁድ አንጎራጎሩ፣ ወደኋላ አሉ። ከደቀ መዛሙርቱም ብዙዎች ወደኋላ የተመለሱት እንዴት ብለው ነው። ነገር ግን ስጋዬን ብሉ ማለቱ ሳይሆን የነገርኳችሁ ቃል መንፈስ ነው፣ ሕይወት ነው፣ ስጋ ምንም አይጠቅምም ነው ያላቸው። ቃሉን እንዲበሉ ነው የነገራቸው። ነገር ግን በዚህ ቃል እንኳን ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ ይላል። አይደለም መከራ ደርሶብህ ከዚህ ቃል እንኳን የተነሳ ወደኋላ ልትመለስ ትችላለህ። ጴጥሮስ ብቻ ነው የቆመው። አንተ የዘላለም የሕይወት ቃል አለ፣ ከአንተ ወደ ማን እንሄዳለን ብሎ አንተ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናል ማለት። ምንም ተናገር ምን፣ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናል ማለት። ከአንተ ወዴት እሄዳለሁ አለ። ባይገባንም ወዴት እሄዳለሁ እና ግልጽ አድርጎላቸዋል። የነገርኳችሁ ቃል መንፈስ ነው፣ ሕይወት ነው፣ ስጋ ምንም አይጠቅምም። ስለምን ታንጎራጉራላችሁ አላቸው። ብዙዎች ደቀ መዛሙርት ወደ ኋላቸው ተመለሱ ይላል። አንዳንዴ እኮ አልመለስም እያልክ እኔ ፊተኛ ነኝ፣ እኔ እኮ በቃ ሁሉን ምስጢራት የበሩልኝ የተገለጠልኝ ሰው ነኝ እያልክ ልትመለስ ሁሉ ትችላለህ እኮ። ስንት የተመለሱ ፓስተሮች፣ ስንት የተመለሱ ዘማሪያን አሉ አይደለ እንዴ? አንተ ማነህ? መልአክ ነህ እንዴ አንተ? መንገደኛ ነህ። ልመለስ እችላለሁ ብለን ማሰብ አለብን። እንዴት እኔ ጀግናው፣ እኔ እኮ ኧረ እኔ ብለን በቃ ዘራፍ ስንት ዓመት ጌታን ያገለገልኩ እኔ ልትመለስ ትችላለህ። By any means። መንገደኛ ነህ፣ በጸጋ ነው የምትራመደው። ክብር ለኢየሱስ ይሁን። የበራልንን ያበራልን ጌታ ነው። አለበለዚያ እኮ ፊደል ይሆንብንና ሁሉ ነገር ይጠፋብናል። ድብልቅልቃችን ወጥቶ ልንመለስ እንችላለን። እንደ ጴጥሮስ በተመለስ ጊዜ ወንድሞችን አጽና እንደተባለው በተመለሰ ጊዜ ነው ያጸናው። በእንባ ነው የተመለሰ። ስቅስቅ ብሎ አልቅሶ ነው የተመለሰው። መልስ ይሰጥ የነበረው አንተ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናል ያለ እኮ ጴጥሮስ በአንዲት ሮዴ ክዷል ኢየሱስን። ድብልቅልቁ ወጥቶ ሁሉ ቢክዱህ እንዳላለ አየህ፣ መንገደኛ ነህ፣ ልትመለስ ትችላለህ። መንገደኛ ነህ። አንዲቷንም መንገድ እንኳን የተጓዝነው በምህረቱ ነው፣ በጸጋው ነው። በምህረት የሚጓዝ ሰው በጥባጭ አይደለም። እኔ ጻድቅ ነኝ፣ እኔ ኃይለኛ ነኝ፣ እኔ እንደ ሁሉ ቢክዱ የሚል አይደለም። መንገደኛ የሆነ ሰው ያሳየውን መንገድ ይዞ ነው የሚጠበጥበው። የተቀበለውን ነገር በጸጋ ነው የተቀበልኩት፣ እንዳልተቀበልኩ አልመካም ብሎ ወዳጆች በትህትና ነው የሚኖረው። ማንንም እንድንንቅ የእግዚአብሔር ፈቃድ አይደለም። እግዚአብሔር ትልቅ ነው፣ ማንንም አይንቅም። አዎ፣ አንተ የተለየ ስለሆንክ አይደለም በእግዚአብሔር ቤት የምታገለግለው የምታመልከው፣ ምህረቱ በዝቶልህ ነው። አዎ፣ የምታውቁትን ነው የምናገረው፣ ግን በአግባብ እንድናውቀው ስለምናገር ነው እንጂ የምታውቁትን ነው የምናገረው። ክብር ለኢየሱስ ይሁን። ወደ ኋላቸው ተመለሱ። ከደቀ መዛሙርቱ ብዙዎቹ ነው የሚለው እኮ። እኔ እኔ ብለን በምትንገሸገሽበት ልትመለስ ትችላለህ እኮ። ብዙዎቹ ካለ ብዙዎቹ ሊመለሱ ይችላሉ። እንዴት ስላልበ ገና አይሁዳውያን ስለሆኑ ወይ ብዙ commentary ልናመጣ እንችላለን። ብዙዎቹ ወደኋላ ተመለሱ ከተባለ ብዙዎች ሊመለሱ ይችላሉ ዛሬ። ይሄንን አስብ፣ እሴት ውስጥ ክተት። ይሄንን ልትመለስ ትችላለህ። አየህ፣ ዘራፍ ባዮች ነን። ከሃይማኖት ሰፈር ስለመጣን ዘራፍ ዘራፍ ወነኛ፣ ወነኝነት አይጠቅምም፣ ጀብደኝነት አይጠቅምም። አዎ፣ ወደ ኋላቸው ተመለሱ ይላል። ሌላም ላሳይ፣ ክብር ለእግዚአብሔር ይሁን። በሐዋርያት ሥራ 12 ከ1 እስከ ፍጻሜ ሄደ ብትመለከት፣ አዎ፣ በቤተ ክርስቲያን ላይ የመጣ መከራ እንዳለ፣ ቤተ ክርስቲያንን የሚፈትን ነገር እንደመጣ መጽሐፍ ይናገራል። አዎ፣ በዚያ ዘመን ይላል ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶቹ ላይ እጁን ጫነባቸው። ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው። መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። ዮሐንስንም ወንድም ያዕቆብን በሰይፍ ገደለው። ያዕቆብ የቤተ ክርስቲያን መሪ እኮ ነው። በሰይፍ ገደለው ይላል። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው ይላል። መያዝ አለ፣ መገደል አለ። በአንዳንዶች ላይ መከራ ይጸና ዘንድ እጁን ሄሮድስ እንደጫነ በነገው ሕይወት እጃቸውን የሚጭኑ መሪዎች፣ ሰዎች፣ የወንጌል ባላንጣ የሆኑ ሰዎች ሊነሱ ይችላሉ። ያዕቆብ እንደሞተ የሚሞቱ መሪዎች ሊኖሩ ይችላሉ። መርዶ መናገሪያ አይደለም። ሞት አለ። መጽሐፍ ሲናገር በዕብራውያን 11 ላይ እስከ ሞት ድረስ ተደበደቡ ይላል። ለአንበሶች በመጋዝ ተሰነጠቁ፣ ሙታናቸውን በትንሣኤ ተቀበሉ ይላል። እስከ ሞት ድረስ መደብደብ አለ ማለት ነው በክርስትና ውስጥ። ይህን መጠበቅ አለብን። ይህን accept ማድረግ አለብን። አየህ፣ እንደዚህ እስከ ሞት ድረስ ልንደበደብ ዛሬ እኔ መንገዱን መርቄዋለሁ፣ ጨርሼዋለሁ፣ እኔ በቃ ሙሉ ነኝ ብሎ ማጓራት ተገቢ አይደለም። መንገደኛ ነህ፣ አታውቅም በነገው ህይወት ምን እንደሚመጣብህ። እስከ ሞት ድረስ ብትደበደብስ አንተም ያዕቆብ እንደተገደለ ብትገደልስ፣ ጴጥሮስ እንደታሰረ ብትታሰርስ በነገው ህይወት? መንገደተኛ ነን፣ መንገደኛ ነን። ዘራፍ ማለት ተገቢ አይደለም። መጣላት ዛሬ እኔ ብቁ ነኝ፣ እኔ ኃይለኛ ነኝ፣ እኔ እንደዚህ ነኝ ብለን መጣላት ተገቢ አይደለም። ይሄን የምናገረው ለወንጌላውያን ቤተክርስቲያን፣ ለትልልቅ አገልጋዮች፣ ለክርስቲያኖች ነው የምናገረው። መንገደተኛ ነን፣ ተገቢ አይደለም። መከራ የሚያጸኑ ነገስታት ሊነሱ ይችላሉ። በደርግ ዘመን ወፌላላ እንደገረፉ ነገስታት፣ እንደደበደቡ፣ አማኝን መንገድ ለመንገድ እንደጎተቱ፣ እንዳዋረዱ፣ የሚያዋርዱ ሰዎች ሊመጡ ይችላሉ። አንተነ አገልጋይ ፓስተሩ አንተነ ተብለህ ከነከረባት የምትጎተትበት የምትደበደብበት አጋጣሚ ሊመጣ ይችላል። እነ መለሰ ወጉ እኮ፣ ዶክተር መለሰ ወጉ ደብረ ዘይት እኮ ከነከረባታቸው ተጎትተው ተደብድበዋል። ወንዝ ዳር ተጥለው ሞተዋል ተብለው እኮ ነው የተነሱት። ብዙ ምሳሌ የሚሆኑን አገልጋዮች አሉን። ዛሬ ላይ በሽምግልና ዘመናቸው ምክራቸው ጠብ የማይል፣ ጠይቅ ሄደህ ስለ ክርስትና፣ ምንም አይነት ድምፅ የላቸውም። የሚገርም ነገር ንግግራቸው በልኩ ነው፣ በወጉ ነው። ያውቁታል መንገዱን። እምርምር እምቦር እምቦር አይሉም ወዳጆቼ። ጠይቁ እነ ተስፋዬ ጋቢሶን። መንገደተኛ ነን። በአንድ አንሶላ ብሎ ሲመሰክር አውቃለሁ። ለማጉላት ብዬ አይደለም። በአንድ አንሶላ የቀን ስራ ያሰሩን ነበር አለ። አንተ ግን ምን ደረሰብህ? ሽርጥ የምናሸርጠው አጥተን ራቁታችንን እንወጣ ነበር። ይኸው የሚያሳፍሩ መሪዎች፣ ነገስታት ይነሳል። የወንጌል ባላንጣ ሆነው መከራ በቤተ ክርስቲያን ላይ በማጽናት። አረ በልኩ እንሁን፣ አረ በወጉ እንሁን። በየከተማ ያለን አጥቢያ ቤተ ክርስቲያኖች ትምክታችንን እንጣል። አረ በልኩ፣ አረ በወጉ፣ አረ እባክህ፣ አረ እባክህ ተመለስ፣ ተመለሱ። የሰሜን አሜሪካ ቸርቾች ተመለሱ። የአውሮፓ church ተመለስ።
የ evangelical church ተመለስ፣ እንመለስ። እኔ ምንም አላልኩም፣ እንመለስ ነው ያልኩት። ወደ ልባችን ወደ ቀልባችን እንመለስ ነው ያልኩት። በፈለገው አይነት መንገድ መተርጎም ትችላላችሁ። እኔ ግን እግዚአብሔር ያለኝን እየተናገርኩ ነው። እንመለስ። ኧረ እባካችሁ መንገደተኛ ነን። We never know tomorrow፣ አናቅም። ነገ ከየቤታችን ተጎትተን መከራ ሊጸናብን ይችላል። አንተ ነህ ወይ ቃል ያካፈልከው ና ተብለህ ሸሚዝ ተጎትቶ እየተጠፈጠፍክ እየተደበደብክ በካልቾ በእርግጫ በቃሪያ ጥፊ አሳርህን እየበላ መንገድ የመከራ መንገድ ሊሆን ይችላል። ስለዚህ መንገደተኛ ስለሆንን ልንጣላ አይገባም። ጠብ ከቤተ ክርስቲያን ይራቅ። ጠብ ከቅዱሳን መካከል ይነሳ፣ ይነሳ። በጌታ በኢየሱስ ስም ትምክት ይውደቅ። እኔ ነኝ እንደዚህ፣ እኔ ነኝ ትልቁ፣ እኔ ነኝ አገልጋዩ፣ እኔ ነኝ እንደዚህ፣ ትላንት የመጣ ምናምን። ትላንትም ይምጣ ቀድሞ ሊገኝ ይችላል። ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ ይላል። የተመረጡትን እስኪያስት ድረስ ታላቅ መከራ ሊመጣ ይችላል። ተመልከቱ። ሐዋርያው ትልቁ አንጋፋው ጴጥሮስ፣ ያዕቆብ ተገደለ፣ ጴጥሮስ ተያዘ። ለዚህ ለጴጥሮስ ግን በቤተ ክርስቲያን ጥብቅ ጸሎት ይደረግ ነበር ነው የሚለው። አየህ፣ ዛሬ አንተ ጸሎት አያስፈልገኝም፣ እኔ ነኝ እንጂ እጅ ጭኜ መጸለይ ያለብኝ፣ በማንም ላይ እጅ ምጭን እኔ ነኝ ብለህ ሊሆን ይችላል። ነገ ግን በነገው ህይወት ከመከራ ውስጥ እንድትወጣ፣ ከገባህበት የሰንሰለት ህይወት በወንጌል ጉዳይ ከታሰርክበት ነገር እንድትፈታ አንተ የምታገለግላቸው ምዕመናን ሊጸልዩልህ ይችላሉ። እኔ ሳልጸልይልሽ ብለህ ዛሬ ልትመካ ትችላል። ጳውሎስ ግን አልተመካም። እንደውም የቃሉ ደጅ እንዲከፈትልኝ ስለ እኔ ጸልዩ ነው ያለው። ምናልባት እጅ ጭነው ሁሉ ሊጸልዩለት ይችሉ እኮ ይሆናል። አንተ ግን ጳጳስ ሆነህ እኔ ነኝ እጅ ጭኜ መጸለይ ያለብኝ፣ እኔ ያልጸለይኩት፣ እኔ በጸሎት ያልደመደምኩት ጉባኤ ጉባኤ አይደለም ብለህ ሊሆን ይችላል። አየህ፣ ለጴጥሮስ በቤተ ክርስቲያን ጥብቅ ጸሎት ያ ነው ጥብቅ ጸሎት በር የከፈተው። ያዕቆብን እንኳን ማትረፍ ባይችል ጴጥሮስን አትርፏል ያ ጸሎት። ያንን ጸሎት እግዚአብሔር አከበረ፣ ሰማ። አየህ፣ አንተ የምትንቃትን እህት ወንድም ጸሎት እግዚአብሔር ያከብራል፣ ይሰማል። ሰማይን ከፍቶ ይሰማል። ስለዚህ መንገደኛ ነህ። አየህ፣ መንገደተኛ ነህ። አትመካ። አንመካ ወዳጆች፣ አንመካ፣ አንመካ። ገና አልጨረስነውም፣ ጉዞ ገና ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሄሮድሶች ሊገለጡ ይችላሉ። ኃይለኛ ነገስታት፣ ገዳይ የሆኑ የማይራሩ ጨካኞች ሊነሱ ይችላሉ። በሌላም ቦታ ሄደህ ብትመለከት የሐዋርያት ሥራ ምዕራፍ፣ ቃሉን ጠቅሼ ነው ማስተምረው። ክብር ለእግዚአብሔር ይሁን። የሐዋርያት ሥራ ምዕራፍ 8 ላይ ሄደን ብንመለከት የተበተኑትም ቃሉን እየሰበኩ ዞሩ ይላል። 8:4 ላይ እንዴት ተበተኑ ብለህ ብትል ቤተ ክርስቲያንን የሚያፈርስ በዚያን ቀን በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ ይላል። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። ታላቅ ስደት ሆነ ይላል በቤተ ክርስቲያን ላይ። አያችሁ፣ በነፃነት የማታመልክበት ጊዜ አለ። አዳራሽ አግኝተህ ሞንታርቦህ እየጮኸ ላታመልክ ትችላለህ። ታላቅ ስደት ሊገጥምህ ይችላል። መበተን ሊያጋጥምህ ይችላል። አስብ፣ ገምት። አልጋ ለአልጋ ነው መንገዱ የሚባል ነገር የለም። ወደ ዝቋላ ሲሄዱ ይላሉ እናቶች፣ አልጋ ለአልጋ ነው መንገዱ፣ አልጋ ለአልጋ ነው። አሁን ለአንዳንድ አገልጋዮች አልጋ ለአልጋ ነው መንገዱ። ተሯሩጠው መድረክ ይዘዋል፣ ስም ይለብሰዋል። አልጋ ለአልጋ ነው በቃ። አልጋ ለአልጋ የለም። መበተን ሁሉ ይኖራል። ታላቅ ስደት አለ። ስለዚህ ወደ ሰማርያ አገሮች ተበተኑ ይላል። አየህ፣ ዛሬ የሰበሰብከው ይሄን ያህል ህዝብ አለኝ፣ በ payroll ኤ ላይ በመዝገቤ ላይ መዝግቤዋለሁ ያልከው ሰው ነገ በነገው ህይወት ሊበተን ይችላል። አዎ፣ ለዚህ ነው በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት የሚለን። ታላቅ ልቅሶም አለቀሱለት። ሳውል ግን ቤተ ክርስቲያንን ያፈርስ ነበር። ወደ ሁሉም ቤት እየገባ ወንዶችን ሴቶችን እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር ይላል። እንደነዚህ አይነት ሰዎች ይነሳሉ። ሳውሎች፣ ቤተ ክርስቲያን አፍራሽ፣ እየጎተተ ወደ ወህኒ የሚያስገባ። እግዚአብሔር ይዞልን እንጂ ወዳጆቼ ሆይ፣ አሉ እኮ እንደዚህ አይነት ኃይለኛ የሆኑ ሰው፣ ክርስትናችን የሚፈትኑ ሰዎች ሊነሱ ይችላል። አገልግሎታችንን የሚመዝኑ ሰዎች፣ አንተ ነህ እያሉ በቃ እስቲ ቃል ንገረን፣ ኢየሱስን እኮ እስቲ ትንቢት ተናገርልን እያሉ ፊቱን እየሸፈኑ ይደበድቡት ነበር ይላል። በአንተም ላይ ሊመጣ ይችላል። እንዴ ሁሌ ከረባት የለም፣ ሁሌ ሱፍ የለም፣ ሁሌ ሽቶ የለም፣ ያማረ ፑልፒት የለም። አንዳንዴም እስር ቤት ነው የምትሰብከው። እንዴ አልጨረስነውም መንገዱን ወዳጆቼ፣ በልክ እንሁን። ጠባችንን ንግግር ይሄ እናቁም ወዳጆቼ፣ እናቁም። በመንገድ አንጣላ። ይህን ሁሉ ማነሳው ለዚህ ነው። የተበተኑትም ቃሉን እየሰበኩ ዞሩ። የጨከኑ ስለነበሩ፣ የቆረጡ ስለነበሩ ቃሉን እየሰበኩ ዞሩ ይላል። ተጠቀመ በመበተናቸው። አንዳንዴ እግዚአብሔርም እንድንበተን ይፈልጋል። ተሟሙቀን አስራት መባ እየበላን እንዳንኖር። አዎ፣ አለበለዚያ እርስ በርስ መጋጨት ይመጣላ። ብዙ ነገር አላ። እንድንበተን ጌታ ይፈልጋል። አንዳንዴ ይበትናል። ሰይጣን ብቻ አይደለም ማህበር የሚበትነው፣ እግዚአብሔርም ይበትናል። እየሰበክ በመከራ ውስጥ እንድታልፍ፣ እየሰበክ እንድትዞር ያደርጋል እግዚአብሔር። የያዝነው መንገድ ክርስቶስ ኢየሱስ የሄደበት መንገድ ነው። ቀላል መንገድ አይደለም። ምሕረት የሚጠይቅ፣ ጸጋ የሚጠይቅ መንገድ ነው የምንጓዘው። ለ highlight ያህል ነው ይሄንን የማነሳው ወዳጆቼ። በጣም አስተውሉ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ፣ ወንጌል ወደ ሰማርያ የደረሰው በኢየሩሳሌም መበተን ተፈጥሮ ነው። አለበለዚያ በኢየሩሳሌም ይቀር ነበረ። ወደ ሃይማኖት ይቀየር ነበር ያ ቤት። በኢየሩሳሌም ያለው ክርስትና ወደ ሃይማኖት ይለወጥ፣ እግዚአብሔር እንዲበተኑ አደረገ። ወደ ይሁዳ ወደ ሰማርያ ሄደው ወንጌል እንዲሰብኩ፣ ለፍጥረት ሁሉ ወንጌል እንዲደርስ። ክብር ለኢየሱስ ይሁን። እንዲህ አለ። ሳትፈልገው እንድትበተን ያደርግሃል። ኃይለኛ ሳውሎችን አስነስቶ እያሳሰረህ እያስደበደበ እንደ አዎ አዎ አዎ፣ ይሄ ነገር አለ አለ። በቃ እናገራለሁ። Weird የሆነ ቃል ነው የሚናገረው። አይ weird አይደለም፣ ንጹህ ቃል ነው እየተናገርኩ ያለው። ምናልባት ትጠረምሳለህ፣ ትወርሳለህ የሚል ሁሌ ሰምተህ ሊሆን ይችላል። ኬክ የሆነ ወንጌል፣ ኬክ አልሰብክም። እኔ ደግሞ እውነት ነው የምሰብከው። ኬክ አላበላህም። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። መበተን ሊያጋጥም ይችላል። እሰየው፣ ጸጋ ይበዛል። ወንጌል እንሰብካለን፣ ጸጋችን ይገለጣል። ስንበተን የእግዚአብሔር effort፣ የእግዚአብሔር ቅባት ይወጣል። ሃሌሉያ! ተወራርደህ በሞት በህይወት ተወራርደህ ትሰብካለህ። ያኔ እስራትን ይበጥሳል የምትናገረው ቃል። አሁን ግን በምቾት የተቋጠረ ወንጌል ስለሆነ የምትሰብከው፣ በከረባት በምቾት በተለሳለሰ ወንበር ዙፋን ስለሆነ መገለጥ የለውም። ፊደል ነው፣ የተጠና ነገር ነው የምትናገረው፣ ነገር ነው የምትናገረው፣ የተዘገበ ነገር። ግን ስትሰደድ አየህ፣ አዎ ጫና ሲኖር ቅባት ይወጣል። ሃሌሉያ! ጸጋ ይወጣል። ሃሌሉያ ሃሌሉያ! እንዲሁ በዋዛ አትሰብከውማ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ ያኔ እርኩሳን መናፍስት መጮህ ይጀምራል። ህመምተኞች ይፈወሳሉ። ክብር ለኢየሱስ ይሁን። አሁን ግን ይኸው ጉንፋን አትፈውስም አይደል? በቃ ምንም ነገር የለም። ቃል አካፍለ በቃ እኔ ይሄ ነው የተበራልኝ ምናምን ምንም የለም። በቃ ምቾት ነው።
ቅዳሴ ማለት ነው። አሁን ቅዳሴ እኛ ትተን የመጣ ነው። ቅዳሴ ታውቃለህ ብለህ ከንፈር መጠ ነገር ግን በመገፋት ውስጥ መናፍስቶች ይወጣሉ። አንተም እንደዋዛ አሰብክማ። በማይደፈርበት መድረክ ነዋ ጸጋውን ተማጽነ የምትቆመው። ያኔ ጸጋ ይገለጥብሃል፣ ቅባት። አንዳንዴ በቤተ ክርስቲያን ፈተና ሲነሳ አይደለም እንዴ እንደው በኃይል ሁሉ እሳት የሚሆነው? አየህ፣ አሁን ግን በቃ ሁሉ ነገር የተሟላ ነው። ወንድም ላይ ነው ጦርህ ያለው፣ እህትህን ነው የምትተቸው። ትንሽ ነካ በእግዚአብሔር መንፈስ ተነክታ አንዷ ስትጸልይ ይ እሷ ደግሞ ጀመራት ጀመረው እያልን እየተቸን። ስለዚህ ወዳጆቼ ሆይ መንገድ ላይ ነው ያለነው። ዋናው መልእክቴ መንገድ ላይ ነው ያለነው ነው። በመንገድ ላይ ነህ። አታቅም። ነገ የው ሴቷም ወንዱም የው ያማረ ልብስ በለበሽበት church ተጎትተሽ ከነ ቀሚስሽ ፋሽን ከሆነ ቀሚስሽ ጋር ተጎትተሽ አንቺ ነሽ አማኝ። እኔ ድሬዳዋ አስታውሳለሁ። እኛ በቃ የለንበትም ያሉ ነበሩ። በጣም ቄሶቹ ኮማንዶ የሚያውቁ ናቸው የደበደቡን መጥተው ደም በደም ሆነ አዳራሿ። እግዚአብሔር አተረፈን እንጂ ሞተን ነበር። ይገርማል። በኮማንዶ ወንበር ላይ የወጡ ነው በጫማ ጥፊ ያላሱ። እኔ በስንት መከራ ነው የተረፍኩት። ልብሴን ከላይ ላይ አውልቀው ቅዱሳን ለምን ባጭሩ ትሞታለህ እንጂ ምተርፍ አልነበርኩም። ጌታ ነው ያተረፈኝ፣ በኃይሌ አይደለም። እኔ እንደው መከራ አልችልም። አንድ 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 ጫማ ጥፊ አንድ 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 ጫማ ጥፊ ይበቃኛል። ሲያተርፈኝ መድኃኒዓለም ተመትቼ ይሄ ጉንጬ በቃ እንትን ብሎ አብጦ በጆሮዬ እንትን ፈሶ ደም ፈሶ እኔ መስፍን ካፕቲመር አሁን የሲኤምሲ ፓስተር ነው፣ አማኑኤል ህብረት ቤተክርስቲያን። እግሩ ተቆርጦ ግንባሩ ተተርትሮ በጣም ዋጋ የከፈለ ወንድም እግዚአብሔር ነው ያተረፈን የዛን ጊዜ በእውነት። እና የለንበትም ድንገት መተን ነው ያሉ ሁሉ ነበሩ። ደም በደም ሆነ። ከዛ ድል ማለት ኃይሌ እግዚአብሔር ነው ብለው ዘመሩ። ከበሮ እንትናችንን ካባችንን ሁሉ ወስደው መጽሐፍ ቅዱሳችን አንመካም በጉልበታችን። ተመልከቱ። እቺ ትንሿ ናት። እንደውም ኧረ ስንት የተደበደበ ስንት አገልጋይ አለ። እኛማ ምንም ምን ደረሰብን እንዴ ወዳጆቼ። እና ምንም እኔ አልተነካውም ነው የምለው። እኔ ምንም አልተነካውም። ምንም እንዴ። እና ስንት ነገር አለ መሰላችሁ። መንገደኛ ነን። በጣም ትችቶቻችንን፣ አመጾቻችንን በእብሪት የምንናገራቸውን ንግግሮች ማቆም አለብን። እኔ ሌላ ቀርቶ እዚያ ውጭው ሀገር በጣም በእብሪት እንትን ይሉና ሀገር ቤት ሲሄዱ ጸልዩልን የሚሉ በቃ አንዳንድ አማኞች አውቃለሁ። ጸልዩልን እንደው እንዴት ይሆን አንድ ወር የምንቆየው? እንዴት ይሆን 2 ወር የምንቆየው? አገር ቤት እኮ በኖረችበት ሀገር ቤት ልትሄድና እዛ ለ2 ወር ተጨንቃ ጸልይልኝ የምትል በቃ የምትፈራ ነው። እዚህ ግን ዘራፍ በቃ እኔ ኃይለኛ ነኝ። እኔ እኮ ግርም ነው የሚለኝ ወዳጆቼ፣ በጣም አንበሳ እንደ ግስላ እንሆናለን። አንድ ሮዴ ስትመጣ ግን በቃ የምትይውን አላውቀውም ልንል እኮ እንደ ግስላ በቃ እንደ ግስላ አላሲዝ አላስቀምስ፣ በዱላ በትችት በስድብ በተለያየ ነገር ኃይለኛ በቃ ምን አይነት ወንጌል እንደሚያሰሙን መጋቢዎቹ አላውቅም። በጣም በጥቅስ እኮ አናመልጥም ታውቃለህ። ከአንድ ጥቅስ ወደ ሌላ ጥቅስ እየዘለልን እንደ ቀበሮ ጥቅስ በቃ ማምለጫ ምናምን ይሄ አውድ አለው የተጻፈበት አውድ፣ የትም መሄድ አትችልም። ዛሬ በቃ በተለይ አጣመ ለገዛ ራስ እየተረጎም ሰብከ ሊሆን ይችላል። ነገ ማሰብክበት ደረጃ ምላስ ተቆልፎ ቁጭ የምትልበት ጊዜ አለ። ይሻለናል ወዳጆቼ ብንገራ ብንገራ። ስለዚህ መንገደተኛ ማን እንደሚሰማኝ አላውቅም። ጌታ ተናገር ብሎ በጣም ገፍቶኝ ነው ያመጣኝ። መንገደኛ ነህ፣ እነግርሃለሁ፣ መንገደኛ ነህ። በመንገድ አትጣላ። መንገደኛ ነህ። በየከተማው ከኔ ከተማ ጀምሮ ያለን ከኦቶዋ እስከ ቶሮንቶ፣ ከቶሮንቶ እስከ ካልጋሪ፣ ከካልጋሪ እስከ ኤድመንተን እስከ ቫንኮቨር፣ ከዛም አልፎ አሜሪካ፣ አውሮፓ መንገደተኛ ነህ። አትጣላ። አዎ አውቃለሁ። በጣም ይሄ ጠብ ኢትዮጵያም ተጀምሯል። አገልጋዮች ስለተመቻቻቸው እየተጣሉ ቤተ ክርስቲያን ለቤተ ክርስቲያን መንገደኛ ነህ እነግርሃለሁ። ማንም በቃ prophet፣ major prophet ምናምን minor ብለው በቃ ተከምረው major፣ አንተ major ማን ነው minor? እባክህ major ኡም minor ኡም ኢየሱስ ነው እነግርሃለሁ። አንተ የማትጠቅም ባሪያ ነህ። በቃ የፈለግኩን መጽሐፉ ይደግፈኛል። የታዘዛችሁትን ባደረጋችሁ ጊዜ የማልጠቅም ባሪያ ነን በሉ ነው የሚለው። ግበሩ ዘይቤለክሙ አንትሙሰ በሉ አግብርት ጽሩዓን ወንሕነሰ ዘይደልወነ ለገቢር ገበርነ። የማንጠቅም ባሪያዎች ነን በሉ የታዘዛችሁትን ባደረጋችሁ ጊዜ ነው የሚለው። ተከማምረን እንዴ በጣም እኮ ኧረ በጣም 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 የክርስቶስን መልክ እንደ አይን ነው ያጠፋ ነው። በአንደኛው ገድሉ ይሻል ይሆን ገድልና ድርሳን የያዘችዋ አላቅም እኔ። ያማ ተረት ነው እንዳለ። ነገር ግን እዚህ እኮ ሌላ ገድል የጀመሩ እኮ ነቢያት፣ መጋቢዎች፣ ምናምን አስተማሪዎች አሉ። ራሳቸውን ከምረው major ምናምን ብሎ በቃ ትልቅ ነኝ ምናምን። ኢየሱስ ተደበቀብን ታውቃለህ። ጨርሰው የተቀመጡ በቃ ጨርሰናል፣ መለኪያ ነን እኛ መለኪያ ነን፣ ቱምቢ ነን፣ መጨረሻ ነን። ልክ ያ አንደኛ ነገሥት 13 ላይ እኔም እኮ እንዳንተ ነብይ ነኝ ብሎ እንዳሳሳተው ና በቃ ብሎ ከእግዚአብሔር ድምፅ አወጣው። እንጀራ ብላ፣ እኔ ነብይ ነኝ እንዳንተ ብሎ እንጀራ በላው። ያልፈለገውን እንጀራ ብላ ያልተባለውን እንጀራ ጠቀጠቀበት። የእግዚአብሔር ድምፅ ጮኸበት ይላል። ገና እንጀራ ወደ አፉ ሲያስገባ ወደ አባቶች ምድር በሰላም አትደርስም አለው። በእግዚአብሔር ቃል ላይ ያመፀው ያ ነቢይ ተባለ። ለምን? መለኪያ ሆኖ ያ ሽማግሌ ነቢይ ስለተቀመጠ ጨርሷል። በቃ ጨርሷል። ያ ነቢይ ጨርሻለሁ ይበል እንጂ ግን ያረጀ ነው። መንገድ ላይ ያቆመ፣ መንገድ ላይ የቆመ ሐውልት ነው። አሰናካይ ነው። እንደ ሰንባላጥ እንደ ጦቢያ መንገደተኛ ነህ፣ እነግርሃለሁ። መንገደኛ ነህ። ማንንም እንድናሰናክል አልተፈቀደልንም። ማንንም ነግርሃለሁ። ቃሉ የበላይ ነው። የእግዚአብሔር ቃል ነው የበላይ እንጂ አንተ የበላይ አይደለም። ዋና እንኳን ብትሆን የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ነው የሚለው። አስቡ የኑሯቸውን ፍሬ የእግዚአብሔርን ቃል ብትናገር እንኳን የኑሮ ፍሬ ከሌለ አልሰማህም። እኔ የኑሮ ፍሬ ያስፈልጋል። ምሳሌ መሆን ይጠይቃል። የኑሮ ፍሬ ሳይኖርህ በ ordination እኔ ነኝ ቀዳሚው፣ እኔ እኮ ስንት ዓመት ያገለገልኩ፣ እውነት ነው፣ credit እንሰጣለን። ነገር ግን አንተ ሰውን ለማሰናከል ከሆነስ፣ ከእግዚአብሔር ቃል ውጭ ከሆነስ፣ ልምምድህን ሰዎች እንዲከተሉ ከሆነስ፣ አንተ መከራውን ጠልተህ በምቾት ሰፈር ተቀምጠህ ከሆነ፣ የእግዚአብሔርን ቃል ትሸቅጥስ ከሆነ እንመለስ። Back to the origin፣ ወደ እግዚአብሔር ቃል እውነት እንመለስ ወዳጆቼ። Be humble። በቃሌ ወደሚንቀጠቀጥ ወደ ትሁቱ ወደዛ ሰው እመለከታለሁ ነው የሚለው ኢሳይያስ 66 ላይ። የእግዚአብሔር ቃል ወደ አንተ የሚመጣው ትሁት ስትሆን ነው፣ ስትንቀጠቀጥ ነው። ክብር ለእግዚአብሔር ይሁን። ከዛ ውጪ በአውቀዋለሁ ባይነት የሚመጣ ምንም ነገር የለም። መጓዝ ያቃታቸው ሰዎች፣ አንዳንድ ሰዎች ቆመው ሊያስቆሙን የሚፈልጓል። ቆመዋል። እነሱ አይሄዱ ምን አይሉ፣ በቃ እንትናቸው መለኪያቸው ልምምዳቸው ነው። በቃ ጣሪያ ናቸው፣ መሰረት ናቸው። በጣም ነው የሚያሳዝነው። በጣም ትንሽ ነገር በቃ ያስቆጣቸዋል። እግዚአብሔር ቃል እንዳይፈጸም አይገርማችሁ?
በጣም ነው የሚያሳዝነው። Risk ወስደው ነው አባቶቻችን ያገለግሉት። የእውነትን ቃል በጽድቅ እየተናገሩ ዋጋ በሚያስከፍል መንገድ እየሄዱ ነው ወንጌል ያስፋፉት። ጌታም በሚከተሉት ምልክቶችና ታምራቶች ቃሉን እያጸና ጌታም ከእነርሱ ጋር ይሰራ ነበር ይላል። በሚከተሉት ምልክቶችና ታምራቶች ቃሉን ያጸና ነበር ይላል። አየህ፣ ጌታ ከእነርሱ ጋር እየሰራ ነው፣ ቃሉን እያጸና ነው እንጂ risk ነው መንገዳቸው። ፈተና ያለበት፣ መከራ ያለበት፣ ድብደባ ያለበት፣ ዱላ ያለበት አገልግሎት ነው የሚሰጡት። ይቺን አንፈልግም እኛ። በከተማ በቃ መኪናችን እየነዳን በምቾት ቀጠና ተቀምጠን አንድ በከተማ ሰው እንዳይቀመጥ እንዳያገለግል ተመርቀንና ተመራርቀን እርስ በርስ እስቲ ሂድ ወደ ገጠሪቱ ኢትዮጵያ፣ እስቲ ቁርበት ላይ ተኛና እስቲ ጅባ ላይ ተኛና አገልግል። እውነተኛ አገልጋይ ከሆንክ ብዙ rural area አለ። ሂድ እዛ ህዝቡ የሚጠጣውን እየጠጣ የሚበላውን እየበላ አገልግል። ኢየሱስ የመስቀል ጽዋ ሐሞት ጠጥቶ የለን። መንገደተኝነት ማለት ይሄ በጣም በጣም አንጀነን ወዳጆቼ፣ መንገደኛ ነን። ገና መይተነካና ገና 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 እንደ በጣም እኮ ነው የሚገርመው። መበተን አለ። አየህ፣ መበተን አለ። ቤትን በከዋክብት መካከል ብትሰራ አለ አብድዩ 3 ላይ፣ ከዛ አወርዳል። ሊያወርደን ይችላል እግዚአብሔር። ባላሰብነው መንገድ ወደ ገጠሪቱ ኢትዮጵያ ቢወስደንስ? አሁን መሀል ከተማ ነው ያለነው። ዞር ስንል ቲሞርተኑ አለ። ዞር ስንል የተለያየ እንትን አለ። በቃ ዘና የሚያደርጉ ብዙ መዝናኛ ስፍራዎች አሉ። ወደ ሌለበት ቦታ ሻይ እንኳን ወደማትጠጣበት ቦታ ቢወስድስ? እንዴ እኔ እኮ ግርም እኮ ነው የሚለኝ ወዳጆቼ። ፈቃዱ ሆኖ ቢወስድስ ወደዛ? ስለዚህ ሰከን ብለን በትህትና በእንባ ዝቅ ብለን ነው ማገልገል ያለብን። ይሄ ነው የሚገባኝ። ይሄ ነው የሚገባኝ። አንድ ሰው ተመርቄያለሁ ካለ ከባድ ነው። ካባዬን ላልብስህ ይላል እንደ ሳኦል። ሳኦል ዳዊትን ካባውን ካላለበስኩን እንዲህ ሆኜ መሄድ አልችልም ብሎ ይቆጣል። ሳኦል ተመርቋላ። በጎልያድ እየሸሸ በቤተ መንግስቱ ጓዳ እየተደበቀ ከበረሃ የመጣውን ዳዊትን አላስኬድ ብሎ ልብሴን ልበስ፣ ጦር ጋሻዬን ያዝና በእኔ መንገድ ሂድ አለው። እንዲህ ሆኜ መሄድ እኔ አልችልም አለ። በጠጠሬ ነው የለመድኩት አለ። እየሸሸ እኮ ነው። ከሸሸ በቃ ሌላ ሰው ካስነስቷል፣ ያ ሰው ይዋጋ። በቃ ክብር ለኢየሱስ ይሁን። ስሙ ለዘላለም የተባረከ ይሁን። መንገደኛ ነን። በቃ መንገደኛ ነህ ካልክ ሽምግልና በዘይት ይለመልማል። እስከ ሽበት እስከ ሽምግልና እግዚአብሔር ተሸክሞ ምሳሌ ትሆናለህ። ዳዊት እንዲህ አለ፣ እኔ ግን በእግዚአብሔር ቤት እንደለመለመ ወይራ ዛፍ ነኝ አለ። ለዓለም እና ለዘላለም በእግዚአብሔር ምሕረት ታመንኩ አለ። እንደለመለመ ወይራ ዛፍ ያደረገው እግዚአብሔር ነው። ትምክቱን ጥሎ አያችሁ፣ በሽምግልናው እንኳን የለመለመ ነበር። አንተ ለእስራኤል መብራት ነህ አለው እንጂ እንደ ሳኦል አልተወውም። ለምን? Humble ስለነበረ፣ ትሁት ስለነበረ። እና እግዚአብሔር ትህትናን ያልብሰን። መንገደተኛ ነን። ሌላው የዮሐንስ ራእይ 12 12 እስከ 17 ሄዳችሁ ብትመለከቱ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። በታላቅ ቁጣ ወደ እናንተ ወርዷልና። ኦ ሃሌሉያ! ራእይ 12 ከ12 እስከ 17 በታላቅ ቁጣ ወደ እናንተ ወርዷልና ይላል። አያችሁ። ከዛ በኋላ እስከ ዘመን እኩሌታ ወደ የምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቅ ንስር ክንፍ ተሰጣት እያለ ይናገራል። ያቺ ሴቲቱ ግን ማርያም አይደለችም፣ ኢየሩሳሌም ናት። ማርያም ናት ይላሉ ኦርቶዶክሳውያን። እሱ ሌላ አጀንዳ ነው። ግን ኢየሩሳሌም ስለ ቤተ ክርስቲያን ልንወስድ እንችላለን። ለኢየሩሳሌም የተነገረ ነው እንጂ ማርያም አይደለችም። አዎ፣ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ በባህር አሸዋ ላይ ቆመ ይላል። አንዳንዴ እንደዚህ አይነት ውጊያ ሊገጥመን ይችላል። በታላቅ ቁጣ ሊወርድ ይችላል። አየ፣ ፈተና ያለበት ነው የክርስትና ጉዞ። ሲጀመር ተጀምሮ እስኪያልቅ ድረስ ፈተና አለበት። ነገር ግን በፈተና ውስጥ የሚረዳ የጌታ ጸጋ አለ። በቁጣም እንኳን ቢወርድ ክብር ለኢየሱስ ይሁን አለ። በጸጋው ተደግፈን እንሄዳለን። እግዚአብሔር ስሙ ለዘላለም ይባረክ። እና ቤተ ክርስቲያን ትፈተናለች፣ ትሰደዳለች። ያመኑ አይሁድ እንኳን አንጢያቆስ መቅደሱን ባረከሰው ሰው እኮ ተሰይፈዋል። ከመሰዊያው በታች ደማቸው ፈሷል። ለምን አትፈርድልንም ብለው ጮኸዋል። የኢየሱስ እና የቃሉ ምስክር የሚጠብቁ ሰዎች ታርደዋል። ምዕራፍ 6 ላይ ሄዳችሁ ብትመለከቱ ፈተና አለው። ቀላል ነገር አይደለም ወዳጆቼ፣ መንገደኛ ነን። ስለዚህ ትሁት ሆነን በጓዳችን በጌታ ፊት ልንጸልይ ነው የሚገባ። ብቃትን ከእግዚአብሔር ነው ልንለምን የሚገባው። ክብር ለእግዚአብሔር ለአምላካችን ይሁን። አዎ እግዚአብሔር የተመሰገነ። ሲመቸን እያመለክን ኬካችንን ወይም ደግሞ አይስክሬማችንን እየላስን በተመቻቸ ሁኔታ የምንኖርበት አይደለም። ፈተናል፣ መከራል ገብቷል። ስለዚህ ራስን ማዘጋጀት ነው ያለብን። ቅድምም እንደጠቀስኩት እስከ ሞት ድረስ ተደበደቡ እንደሚለው ዕብራውያን 11 ላይ ይናገራል። አሁን መልእክቴን እየጨረስኩ ነው፣ ቶሎ ቶሎ እያልኩ። ክብር ለእግዚአብሔር ይሁን። ዕብራውያን 11 ቁጥር 35 እስከ 38 ላይ በወስድ አዎ ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ ይላል። አየህ፣ እስከ ሞት ድረስ መደብደብ አለ። መዘበቻ በመሆንና በመገረፍ ከዚህም በላይ በእስራት በወህኒ መፈተን አለ። በድንጋይ ተወግሮ መሞት አለ። በመጋዝ መሰንጠቅ አለ። በሰይፍ ተገድሎ መሞት አለ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው እንደዞሩ ዓለም እንዳልተገባቸው በእንዲህ አይነት መንገድም ማለፍ አለ። ዛሬ ላይ ባናየው ነገና ተነገ ወዲያ ልናየው እንችላለን። ዛሬ ላይ ሁሉ ሰላም ቢሆን ከምሕረቱ የተነሳ ነው። በነገው ህይወት የተመቸ ነው። ምንም ማንም ሊደርስብኝ የማይችል ገነት ቦታ ውስጥ ነው ያለነው ብንል እንኳን እንደዚህ አይነት ነገር ሊገጥመን ይችላል። እስከ ሞት ድረስ ልትደበደቢ ልትደበደብ፣ በመጋዝ ልትሰነጠቂ ልትሰነጠቅ ትችላለህ። ካናዳና አሜሪካ ፒሳ እየበላ በምቾት ተቀምጠ ይሄ ነገር ሊደርስብህ ይችላል። በማታውቀው ሁኔታ እግዚአብሔር ከፈቀደ ሊያመጣው ይችላል። መንገደኛ ነን፣ እነግርሃለሁ። መንገደተኛ ነን መስሎሃል። ስለዚህ አትጣላ። የሚያጣላ ምንም ነገር ክርስትና እየተጣላ የምትኖርበት ህይወት አይደለም። የራስን ነገር ለማስጠበቅ ክርንህን እያመቻቸ እየደቆስክ የምትኖርበት ህይወት አይደለም። ነገ የሚደቁስ ነገር ይመጣል። አንተን የሚደቁስ ብለህ በቃ አቃቂ ዘራበ የሳንሳ ተይዘ በቀረብኝ ኖሮ እስክትል ድረስ ደርሰ እንትን የምትልበት ነገር ውስጥ ልትገባ ትችላለህ። ዛሬ ሲስተማችን እየቀያየርን ማንም አያውቅብኝም ብለን በክርን እየደቆስን አንዳንድ ክፉ፣ እኔ ድሮ ትምህርት ቤት አውቃለሁ፣ ክፉ ልጆች፣ ሞገደኛ ልጆች በተማሪ መሃል ጠብ ይቀሰቅሳሉ። ኳ እያረጉ ወንድሞች ኳ እያረጉ የተለያየ ጥፋት ያጠፉና እንዳላጠፉ ሆነው ቁጭ ይላሉ ሰላማዊ። ሌላው የዋሁ ገሩ ይደበደባል በቃ በአስተማሪው። ልክ እንዲህ አይነት አሉ። ራሳቸውን ደብቀው ኳ እያረጉ ኮማንዶ እየመቱ ቷ እያረጉ የሚኖሩ፣ ነገ ደግሞ ጌታ አንተን ፓ ወደምትልበት ወደምትመታበት ተኮርኩመህ ወደማትጨረስበት ቦታ ያስገባሃል። አርፈህ ተቀመጥ። አርፈን እንቀመጥ። ትሁት ሆነን በጸጋ እንደምናገለግል አውቀን በትህትና እንኖር። ከንግግራችን ጀምሮ እንታረም። ማንም ብቁ የለም። ማንም ነግራል። ሚዲያ ብናገኝ፣ church ብንይዝ፣ የተለያየ ነገር ከጸጋው የተነሳ በአግባብ ካልተጠቀምንበት ያንን ይወስድና ትምህርት ቤት ይከታል። ትምህርት ቤት የምትላግበት፣ የምትሞረድበት፣ የምትሰራበት ትምህርት ቤት ትገባል። ተመቸን ብለን እንደፈለግን መናገር እንዳሻ በቲክቶኩ፣ በዩቲዩቡ፣ በፌስቡኩ እንደፈለግን መናገር የማንችልበት ሁኔታ ውስጥ ልንገባ እንችላለን። በቸርቹ እኔ ነኝ ተሰሚ ብለን እንደፈለግን የማንናገር የምናንቦራጭቅበት ነገር ላይገጥመን ይችላል። ነግራቸዋል። ስለዚህ መንገደኛ ነን። በመንገድ ስትሄዱ እርስ በርስ አትጣሉ። ጥሩ ምክር ነው የመከረው ዮሴፍ። አዎ፣ አሁን ወደ ዋናው ርዕሴ ልመልሳችሁ። ይህን ሁሉ ያልኩት በመንገድ ይኸው መለወጫ ልብስ ከሰጣቸው በኋላ ነው። አያችሁ፣ ጥሩ ነገር ካደረገ ከተቀበላቸው በኋላ፣ አይዟችሁ ብሎ ካጽናናቸው፣ ካቀፋቸው በኋላ፣ ከፈርዖን ጋር ካስተዋወቃቸው በኋላ ወደ አባታቸው ቤት ሲመልሳቸው መለወጫ ልብስ ሰጥቶ ዝም ብሎ አይደለም በመንገድ እግዚአብሔር አምላክ የተመሰገነ ይሁን። ሲያሰናብታቸው በመንገድ እርስ በርሳችሁ አትጣሉ አላቸው ይላል። ዛሬ እንኳን ተማሩ ነው። እርስ በርሳችሁ አትጣሉ። ስለዚህ አንጣላ፣ መንገደኛ ነን። ትላንት የተጣላንበት፣ ወንድማችንን የሸጥንበት፣ በወንድማችን ላይ የዋሸንበት፣ የወንድማችንን ስም ጥላሸት የቀባንበት፣ እንዳልነበረ ያደረግንበት ነገር ስላለ አንደጋግመው ይሄን ስህተታችንን፣ አንጣላ፣ እንመለስ፣ እንመለስ ብዬ እናገራለሁ። እግዚአብሔር የተባረከ። አቤት ያለኝ እፎይታ ከዚህ በኋላ፣ ክብር ለኢየሱስ ይሁን። እንመለስ፣ በቃ እንመለስ፣ እንመለስ፣ አንጣላ። ይህን መልእክት የማስተላልፈው ለወንጌላውያን ቤተ ክርስቲያን ነው። ከላይ ከመሪዎች ጀምሮ እስከ ምዕመናን ድረስ አንጣላ። አሜሪካ፣ አፍሪካ፣ አውሮፓ፣ ኤዥያ፣ the whole world አንጣላ። እንመለስ፣ እንመለስ። ማንም ምንም ነው ከእግዚአብሔር ጸጋ ውጭ፣ በጸጋው ነው የሚኖረው። መንገደኛ ነው። ዛሬ እኔ ተመረኩ ነው የምንል ነገ ከምዕመኑ ቀድሜ እኔ mess ውስጥ ልገባ እችላለሁ። ስለዚህ አንጣላ። ምሕረት በዝቶልን የምንኖር ሰዎች ምንም አይደለንም። አዎ፣ የእግዚአብሔር ጸጋ ከፍ ከፍ ይበል። በቤተ ክርስቲያን የእግዚአብሔር ጸጋ ይስራ ይስራ። የጸጋው ክብር ይመሰገን ዘንድ ይህን አደረገ እንዳለ ጳውሎስ የጸጋው ክብር ይመሰገን ዘንድ ይህን አድርጓል እግዚአብሔር። ስለዚህ የሆነ አካሄዳችን ለውጠን አንድ ወንድም አንድ እህት በቢሮአችን ስናናገር እንኳን ልክ ይኑረን። አዎ፣ በኩራት በትዕቢት የት ነህ አንተ እንደዚህ ልክ እንደ ቢሮ ሰራተኛ በትምክህት በምናምን ወንድም እህትን በመገላመጥ እንደዚህ ተገቢ አይደለም። አዎ፣ ምዕመን የሆንም ደግሞ ለበላዮች በአግባብ ነው፣ በትህትና አክብረን። እግዚአብሔር ዝም ብሎ እዛ ቦታ ላይ አላስቀመጣቸው። እግዚአብሔር ያስቀመጣቸው በእንትን ስለሆነ አክብረን በስነ ስርዓት በትህትና ሀሳባችንን መግለጽ ነው እንጂ ዘራፍ ማለት አዎ ተገቢ አይደለም። ስለዚህ በመከባበር በትህትና ቤተ ክርስቲያንን እናገልግል እናገልግል። ያኔ እግዚአብሔር ከፍ ይላል። እኛ ትሑታን ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴን ቢፈልጉ ከሰማይ ሆኜ እሰማለሁ፣ ምድራቸውን ያኔ ምድራችንን እግዚአብሔር ይፈውሳል። ማዋረድ ይሁንልን። በቃ መልእክቴ ዛሬ ይሄ ነው። ተባረኩ፣ ወዳችኋለሁ። ዘመናችሁ ይባረክ። አጭር ጸሎት አድርገን እንጨርሳለን። እግዚአብሔር አባት ሆይ እናመሰግንሃለን ስለተናገርከን እውነት፣ ክብር ለስምህ ይሁን። ጌታ ይሄ መልእክት ብዙዎች ጋር ደርሶ ብዙዎችን ይፈውስ። እግዚአብሔር አባትና አምላክ አይኖችን ይክፈት። ስለ ሁሉ ስምህ ይባረክ። ስለተናገርከን ቃል አመሰግንሃለሁ። ክብር በሰማይና በምድር ለአንተ ይሁን። በነገር ሁሉ ከፍ ከፍ በል።
በኢየሱስ ክርስቶስ ጌታ ስም ጸልያለሁ። አሜን። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። ክብር ለኢየሱስ ይሁን። አሜን።